ከፕሮቴስታንት ተብለው ከሚጠሩ ቤተ እምነቶች የትኛው ማለት ነው?
አዎ፣ በልጅነት እንትን ነው ሉተራን ነበርኩኝ፣ ማለት መካነ ኢየሱስ። ከዛ በኋላ አሁን የ ministry አገልግሎቶች ውስጥ ነበርኩ ማለት ነው አለው።
እሺ፣ ኦርቶዶክሳውያን ጥያቄን እንዲመልሱልኝ እፈልጋለሁ የሚሉ ሀሳቦችን ስትናገር እንደነበረ አንዳንድ እንደ ወዳጆቻችን share ሲያደርጉልን ነበረ እና ስለመጣ እጅግ በጣም እናመሰግናለን። እና ወንድማችን እንግዲህ አንተ የፕሮቴስታንት እምነት ተከታይ ነህ እና ስለ ኦርቶዶክስ ቤተክርስቲያን ማወቅ የምትፈልገው፣ መጠየቅ የፈለገው ጥያቄ ምንድን ነው? ጥያቄን አቅርብ። ከአጠገብ ያለው ወንድማችን ጋዲ ይባላል። ጋዲ ተዋውቀው።
እሺ፣ ሰላም ብያለሁ ኦሊያድ፣ እንዴት ነህ?
እንዴት ነህ ጋዲሳ? ሰላም ነው?
እግዚአብሔር ይመስገን፣ ሁሉ ሰላም።
ሁሉ ሰላም ነው አለው።
አለን ይመስገን። እንኳን ደህና መጣ።
እንኳን ደህና ቆያችሁ። አሁን live ላይ ነበርኩኝና መክፈት ይቻላል አይደል?
ካሜራ ትችላለህ፣ ክፈት። ጋዲ ክፈት እንጂ ካሜራ።
እሺ፣ ፈለገ አንድ ቆይ፣ 2-3 ደቂቃ ስጠኝ፣ ከፍታለሁ። እሺ።
እሺ።
እና እዛ ሆኜ ብዙ ጊዜ እንትን ነው የኔ content informative content ላይ ነበር የሚሰራው ከዚህ በፊት። እና እዛ content ኦች ላይ ስለ ኦርቶዶክስ ቀናቶች ሲኖሩ፣ ማለት የገብርኤል ቀን ሲኖር እናገራለሁ ማለት ነው። ዛሬ የገብርኤል ቀን ነው፣ ያው እንኳን አደረሳችሁ ምናምን እላለሁ። እና በዛ ነገር ትንሽ እንትን በዛብኝ ጥያቄ፣ አንተ ፕሮቴስታንት አይደለም ለምን እንደዚህ ትላለህ የሚል ነገር መጣ ማለት ነው። ከዛ ለፕሮቴስታንት ወንድሞች ማስረዳት ሲጀምር በጣም አከረሩብኝ ነገሩንና እናንተ ልክ አይደላችሁ ማለት ጀመርኩ። እነሱ ደግሞ አንተ ነህ ልክ ያልሆንከው ባሉኝ እና ማሳየት የፈለግኩት እነሱ እንደምትረዱት አይደለም። ዋና ሀሳቤ እንደዛ ነው የመጣው ማለት ነው። እናንተ እንደምትረዱት አይደለም። እነሱም ስለ መላእክት እርግጠኛ ነኝ እንደምታስቡት አይደለም። እነሱ ቤት ያለው አስተምሮ ከመላእክት ጋር አክብሮት ስግደት የሚባል አለ፣ ያከብራሉ። እናንተ እኛ ቸርቾቻችን ውስጥ ያሉትን አገልጋዮች የምናከብረውን ሩብ ያህል እንኳን ያንን አክብሮት ክርስቶስ በእግዚአብሔር ዙሪያ ለሚሰሩት መላእክቶች አንሰጥም። ስለዚህ እኔ ደግሞ የእነሱን ስም መጥራቴና ማክበሬ ምንም ችግር የለውም በሚል ተነሳ። እንግዲህ እየተባለ እየተባለ እንደውም በደንብ መጠየቅ እፈልጋለሁ ኦርቶዶክስን፣ በዚህ ያለው ነገር deep ታስረዳኛለች ብዬ ወደ እናንተ መጣው። ሁለተኛ ላይ ደግሞ የማርያምን ነገር አነሳውኝ። ማርያምን ልትወዷትና ልታከብሯት የሚገባውን ያክል እያደላችሁና እያከበራችሁ አይደላችሁም ብዬ ተናገርኩ። እኔ እርግጠኛ ነኝ መጽሐፍ ቅዱስ ላይ እናትና አባታችሁን አክብሩ፣ እናትና አባታችሁን ስታከብሩ በምድር ላይ እድሜያችሁ ይረዝማል ተብሏል። የስጋ እናትና አባት ካከበርን ማለት ነው። አስቡት ደግሞ የፈጣሪ እናት የክርስቶስ እናት ቅድስት ድንግል ማርያምን ብናከብር ምን ያክል በረከት፣ ምን ያክል blessing ልናገኝ እንደምንችል ያንን ሁሉ ነገር miss አድርገናል አልኩኝ። ያን ነገር ደግሞ more ከኔ የበለጠ ኦርቶዶክሶች ሊናገሩና ሊያብራሩ ይችላሉ አልኩኝ። ይኸው እንግዲህ እንደዚህ እየተባለ እየተባለ ይህን ነገር እነፈለገ ጋርን ማንሳት አለብህ እና ኬ ጋር ማንሳት አለብህ ተብዬ መጣሁ ማለት ነው።
መልካም መልካም ወንድማችን እግዚአብሔር ያክብርልን። ወንድ ካሜራን መክፈት ፈልገህ ከሆነ ካሜራን አልከፈትከውም። ምናልባት save ካላልከው አይከፍትልህም። ምናልባት መክፈት ይቻላል ወይ ስላልከኝ ማለት ነው።
አዎ እሺ።
Save ስትለው ነው የሚከፍትልህ። መልካም እሺ፣ እግዚአብሔር ያክብርልን። እሺ፣ so specific አድርገን እስኪ ስለ ምን አይነት ሀሳቦች እንድናነሳለን ነው የምትፈልገው? አሁን ስለ ቅዱሳን በደንብ አድርገን እናወራለን። ምንም ችግር የለውም። እርግጥ ነው በቅድስት ቤተክርስቲያናችን ላይ ወሊያዳ አንተ እንዳነሳው ቤተክርስቲያን የማታስተምረውን ታስተምራለች፣ የማታምነውን ታምናለች፣ የማትለውን ትላለች የሚሉ ሰዎች አሉ።
ትክክል ነው። ቅዱሳን መላእክትን ቅዱሳን ሰዎችን ሳናመልክ ታመልካላችሁ የሚሉ ሰዎች አሉ። Especially ከስግደት ጋር ተያይዞ በምናደርጋቸው ነገሮች አዎ ታመልካላችሁ የሚሉ ሰዎች አሉ። ነገር ግን መጽሐፍ ቅዱሴ መሰረት አለን። ለእያንዳንዱ ለምናደርጋቸው ነገሮች መጽሐፍ ቅዱሴ መሰረት አለን እና ደግሞ እመቤታችን ቅድስት ድንግል ማርያምን እንደው ለየት ባለ መልኩ እንወዳታለን ወይ? አዎ እንወዳታለን። ለየት ባለ መልኩ እንወዳታለን ማለት ግን አምላካዊ የሆነ ክብርን እንሰጣታለን ማለት አይደለም። እሷ ከፍጥረታት ሁሉ ተለይታ ክርስቶስ ኢየሱስን ለመውለድ የተገባች እናት እንደሆነች ሁሉ በተመሳሳይ እኛም ለየት ያለ ክብር ላላት ለዚህ ቅድስት እናት ለየት ያለ ክብርን እንሰጣለን። Anyways እኔ ቤቴ ስለሆነ ብዙ እንዳላፍን ጋድዬ በመጀመሪያ ስለ ድንግል ማርያም ክብር አይደል ወሊያድዬ? መልካም። በቃ ስለ እመቤታችን ስለ ቅድስት ድንግል ማርያም ክብር፣ ስለ እሷ ንጽሕና፣ ስለ እሷ ቅድስና በእያንዳንዱ ከፕሮቴስታንት ወንድም እህቶቻችን especially ወደ እኛ ቤተ ክርስቲያን በሚነሱ ጥያቄዎች ጋር ተያይዞ በሚነሱት ሀሳቦች ላይ በአጠቃላይ የተወሰኑ ሀሳቦች የሰጠና ጋዲ ከዛ ደግሞ እኔ እቀጥላለሁ። እኛ ኦርቶዶክሳውያን ድንግል ማርያምን ከሚገባው በላይ ነው ወይ የምንወዳት ወይንስ በሚገባው ልክ ነው የምናከብራት? ሁሉንም በደንብ አድርገን እናነሳላለን። ጋድዬ ላንተ እድል ልስጥ።
እሺ፣ thank you ፈለገ፣ እናመሰግናለን። ወንድማችን ኦሊያድ በድጋሚ እንኳን ደህና መጣ። Oromiffaa ni dandeessaa? Ni dandeessaa?
እንኳን ደህና ቆያችሁ።
ኦሮምኛ ትችላለህ?
Xinnoo xinnoo የአዲስ አበባ ልጅ በሆነ ቤተሰብ ተምሬያለሁ።
እኔም እንዳንተ ነኝ፣ ብዙ አልችልም እውነት ለማውራት እንዲህ ስል እሺ፣ ስቀልድ ነው። እኔም ብዙ አልችልም። እሺ፣ ለማንኛውም እንኳን ደህና መጣ ወንድማችን። Baga nagaan dhufte። እሺ፣ በመጀመሪያ ደረጃ እሺ፣ አሁን ፈለገ ካረገው ከአነሳው ሀሳብ ጋር ያው ከእመቤታችን ጋር በተገናኘ ያው እመቤታችን ብለን ነው የምንጠራት እኛ። Okay፣ እመቤታችን ብለን እንጠራታለን። Of course ምንም አንዳንዴ ያው አንዳንድ ነገሮችን መቼስ ኦሊያድ እንደምታውቀው የሆነ nuclear scientist መሆን አይጠበቅብን። ምድር ላይ ለምሳሌ ሁሌም በጣም ቀላል logic ይነሳል አይደለ? ምድር ላይ ራሱ የጠቅላይ ሚኒስትሮች ሚስት ወይ ደግሞ የፕሬዚዳንቶች ሚስት፣ የንጉሶች ሚስት ራሱ አይደለ first lady እየተባሉ ነው አይደለ praise የሚደረጉት አይደል? First lady እየተባሉ ይጠራሉ። አሁን ስለ ድንግል ማርያም ስናወራ by the way ብዙ ሰዎች ጋር እንዳይቀልብን ጥንቃቄ የሚፈለገው ምንድን ነው? ሰማይና ምድርን የፈጠረው ያ okay ያ ቃል okay ያ እግዚአብሔር ቃል የእርሱ እናት ናት፣ በስጋ ወልደዋለች። ይሄ በቃ ይሄ የክርስቲያኖች እምነት ነው። Okay፣ የእርሱ እናት ናት። አሁን ለምሳሌ ኦሊያድ እናትህን እናቴ ብለህ እንደምጠራት ጌታችን ኢየሱስ ክርስቶስ okay ዛሬም በአባቱ ቀኝ በግርማው ቀኝ ተቀመጠ ሲባል ያ ሰውነቱን አይደል ይዞ ሄደ። ዛሬም ፍጹም ሰው ፍጹም አምላክ አይደለ? ዛሬም by the way እናቴ ብሎ ይጠራታል። ይህ fact ነው፣ የሚካድ ነገር አይደለም። እና በቤተክርስቲያናችን ምን የሚል ትምህርት አለ? Okay፣ እመቤታችን ከፍጥረት ሁሉ በላይ ናት ብለን እናምናለን። ደግሞ ናት በክብር ከእርሷ ጋር የሚነጻጸር አለ ብለን አናምንም። ከፍጥረታትም ከመላእክት ራሱ በእመቤታችን ደረጃ ክብር ያለው አለ ብለን ለምን? የማን እናት ስለሆነች? የጌታ እናት ስለሆነች፣ የጌታ እናት ስለሆነች። ከእመቤታችን ጋር በተገናኘ እንደው ብዙ ጊዜ የሚነሳ ነገር አለ አይደል? እንደምታውቀው ብዙ ነገር አልተጻፈም። ያው ሉቃስ ወንጌል ላይ ግን ያለው ሀሳብ ሌላ ቦታውን ወደ ሌሎች ቦታዎች መሄድ እንችላለን። ሉቃስ ወንጌል ምዕራፍ 1 ላይ ያለው ሀሳብ ግን እኔ በጣም ከበቂ በላይ text ኦቹን ትኩረት ሰጥተን ከተመለከትን በጣም ብዙ ነገሮችን ያስረዱናል ብዬ አስባለሁ። ከእመቤታችን ጋር text ኦቹ የሉቃስ ወንጌል ምዕራፍ 1 ላይ እንደምታውቀው ወደ እመቤታችን ከመሄዴ በፊት ስለ ዘካርያስ እና ስለ ኤልሳቤት አንድ ነገር ላነብልህ እፈልጋለሁ። ወንድማችን ኦሊያድ፣ የሉቃስ ወንጌል ምዕራፍ 1 ቁጥር 5 ላይ እንዲህ የሚል ቃል አለ። የሉቃስ ወንጌል ምዕራፍ 1 ቁጥር 5 ላይ በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ። ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልሳቤት ነበረ። ዘካርያስና የሚባል ካህን አለ፣ ኤልሳቤት ደግሞ አሉ። ዘካርያስና ኤልሳቤት ባልና ሚስት ናቸው። Of course ቁጥር 6 ላይ አንድ የሚገርም ነገር አለ። ኦሊያድ ምን ይላል መሰለህ? ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ነበሩ፣ ጻድቃን ነበሩ ይላል። በምን? በጌታ ትእዛዝና ሕግጋት ሁሉ ያለ ምን እየሄዱ ይላል? ያለ ነቀፋ። ኤልሳቤትና ዘካርያስ ምን አይነት ክብራቸውን understand እንድታደርገው ነው።
Okay፣ በብሉይ ኪዳን እንደምታውቀው በጣም ሰው ሁሉ በደለኛ ነበር አለ ኦሊያድ። ስለ ኤልሳቤጥና ስለ ዘካርያስ ግን ሲነገር ያለ ነቀፋ በማን ፊት? በእግዚአብሔር ፊት ያለ ነቀፋ ነበሩ። በእግዚአብሔር ፊት ምን ነበሩ ይላል? ጻድቃን ነበሩ ይላል። ማን ነው የሚለው? እኔ ወይ ፈለግ አይደለም ያለው መጽሐፉ። በእግዚአብሔር ፊት ምን ነበሩ? ጻድቃን ነበሩ። አሁን ይህንን ያነሳሁልህ በኋላ ወደ እመቤታችን ስመጣ ሉቃስ ምዕራፍ 1 ላይ ቆመን ኤልሳቤጥ ምን ያህል የከበረች ሴት እንደሆነች understand እንድታደርግ ስለፈለጉ ዘካርያስ። Okay፣ አንድ ማስተዋል ያለብን ከእመቤታችን ጋር አሁን ለምሳሌ በቤተክርስቲያናችን አንድ terminology አለ። ብዙ ጊዜ እንደውም እግረ መንገዴን ፈለገ ይህን ነገር አጥርቼው ቤት ደስ ይለኛል። እመቤታችን ለምሳሌ ቤዛዊተ ዓለም እንላታለን። በደንብ ስሙኝ። ቤተክርስቲያንን misrepresent ከማድረጋችሁ በፊት የምታደርጉ ሰዎች ስሙኝ። አሁን ጌታችን ኢየሱስ ክርስቶስ ቤዛ ተብሎ ሲጠራ ምንድን ነው? ደሙን አፍስሷል። በፍጹም እመቤታችን ቤዛዊተ ዓለም ስንላት ከክርስቶስ ቤዛነት ጋር አይገናኙም። በደንብ አስተውሉ። ከክርስቶስ ቤዛነት ጋር አይገናኙም። ክርስቶስ ኢየሱስ ቤዛ ተብሎ ሲነገር ምንድን ነው? ደሙን አፍስሷል። ለዓለም ደሙን አፍስሷል ጌታ ኢየሱስ። Okay፣ በቤዛነቱ ወይ ደግሞ እሱ ባፈሰሰው ደም ከራሱ ጋር ከአባቱና ከመንፈስ ቅዱስ ጋር አስታርቆናል። ይህ ማንም የማይሰራው ነገር ነው። ማንም አይሰራው። Okay፣ ለዛ ነው አንደኛ ጢሞቴዎስ ምዕራፍ 2 ላይ በእግዚአብሔርና በሰው መካከል ያለ መካከለኛ የተባለው ለዛ ነው፣ ከአስታራቂነቱ አንጻር። እመቤታችንን ቤዛዊት እንላታለን። ከምን አንጻር በለኝ ኦሊያድ፣ ከምን አንጻር ከተባለ አሁን ቃላት ለክርስቶስ የተነገሩ ቃላቶች ለሰው አይነገሩም ይልናል መጽሐፍ አይልም። By the way ለምሳሌ ኦሊያድ እንደምታውቀው ክርስቶስ የዓለም ብርሃን ተብሏል አይደል? እኔ የዓለም ብርሃን ነኝ ብሏል አይደል? ሐዋርያትን ደግሞ የማቴዎስ ወንጌል ምዕራፍ 5 ላይ አይደል ሐዋርያትን ምን ብሏቸዋል? እናንተ የዓለም ብርሃን ናችሁ ብሏቸዋል አይደል? ክርስቶስ እኔ የዓለም ብርሃን ነኝ ብሎ ሐዋርያት ደግሞ እነርሱን የዓለም ብርሃን ናችሁ ስላላቸው ሐዋርያት ክርስቶስን ሆነዋል ማለት ነው? በፍጹም አይደለም አይደል? ከምን አንጻር ነው የተነገረው ብለን እንመረምራለን። ክርስቶስ ለምሳሌ ሐዋርያት የዓለም ብርሃን ተብለው ሲጠሩ ከምን አንጻር ነው የተባለው ብለን እንመረምራለን፣ ክርስቲያኖች ስለሆነ። እመቤታችንን ቤዛዊተ ዓለም ስንል ቤዛ ማለት ቃሉ ምን ማለት ነው? ምን ተብሎ ሊፈታ ይችላል መሰለህ ኦሊያድ? ምትክ ተብሎ ሊፈታ ይችላል። ምትክ ወይ ደግሞ representative ተብሎ ሊፈታ ይችላል። Okay፣ እንደምታውቀው እግዚአብሔር አምላክ ከሶስቱ አብ፣ ወልድ፣ መንፈስ ቅዱስ ማዳን የስላሴ ስለሆነ እግዚአብሔርን ለማዳን እግዚአብሔር ዓለምን ለማዳን ባሰበ ሰዓት ላይ እግዚአብሔር ምን መሆን ነበረበት? ግዴታ ሰው መሆን ነበረበት አይደል? ሰው መሆን ነበረበት። የሁላችን የምናውቀው ሰው ለመሆን ደግሞ ግዴታ ምን መሆን ነበረበት? ስጋ መንሳት ያስፈልገው ነበር። እግዚአብሔር አምላክ ሰው ለመሆን ምን ያስፈልገው ነበር? ስጋ መንሳት ያስፈልገው ነበር። ስለዚህ ስጋ ለመንሳት ደግሞ አይደል መቼስ of course ቅድመ ዓለም ከአባት እንደመወለዱ ደግሞ ድህረ ዓለም ደግሞ ከእናት እንደመወለዱ ደግሞ ስጋ ለመንሳት ምን ያስፈልገዋል ከተባለ ስጋ የሚነሳባት አንዲት ሴት ታስፈልገው ነበር። ስለዚህ ያ የወደቀው ዓለም ውስጥ ፍጥረትን ሁሉ ወክላ በእግዚአብሔር ፊት okay የእግዚአብሔር እናት ለመሆን ብቁ ሆና የተገኘች እሷ ብቻ ናት። ከዚህ አንጻር ለምን ፍጥረትን ወክላ፣ ፍጥረትን ስል የሰውን ልጅ ወክላ okay represent አድርጋ በእግዚአብሔር ፊት መገኘት የቻለች እሷ ናት። ከምን አንጻር ያ ተባለ ከተባለ ለምን አምላክ ዓለምን ለማዳን አምላክ ሰው ለመሆን ግዴታ ከእርሷ ስጋ መንሳት ያስፈልገው ስለነበረ ከዚህ አንጻር እመቤታችን የምንላታለን ቤዛዊተ ዓለም እንላታለን። እግረ መንገዴ ላንሳው ብዬ ነው። ያው ፈለገ የሚነሱ አንዳንድ issue ዎችን address አድርግ ስላለኝ ነው። Okay፣ ሁለተኛ
እሱን ነበር መስማት
ጥሩ፣ እሺ ሁለተኛ እመቤታችን ምን እንላታለን? ምክንያተ ድኂን እንላታለን። የመዳናችን ምክንያት። አሁንም በደንብ አስተውል። የመዳናችን ምክንያት። Okay፣ አንድ ነገር ኦሊያድ እንድትመልስልኝ የምፈልገው ነገር አምላክ ሰው ለመሆኑ ለምሳሌ ቅዱስ ገብርኤል መጥቶ አበሰራት አይደል? በኋላ እናየዋለን ክፍሉን። አምላክ ሰው ለመሆኑ okay እንደ ቃል ይደረግልኝ እኔ እግዚአብሔር ባሪያው ነኝ ብላ የእሷ ንግግር አስፈላጊ ነው አልነበረም? የእሷ መልስ አምላክ ሰው ለመሆኑ
የእሷ ንግግር አስፈላጊ ነበር። ማለት
እሷ exactly እሷ እሺ ሳትል ያ ነገር ሊፈጸም አይችልም አይደል? እግዚአብሔር ለሰው ልጆች ነጻ ፍቃድ ስለሰጠ። ስለዚህ of course የእግዚአብሔር ሀሳብ አለ፣ የእግዚአብሔር እቅድ አለ። የመዳናችን ምክንያት እንላታለን። ለምን መሰለህ? እንደውም ጥንታውያን የቤተክርስቲያን አባቶች እዛ ላይ area ላይ እውቀት ካለ እነ ቅዱስ ለመጀመሪያ ጊዜ ሰማዕቱ ዮስጢኖስ የሚባል Justin Martyr እና ቅዱስ ሄሬኒዮስ የሚባሉ Saint Irenaeus of Lyon እነሱ እንደውም እመቤታችን ምን ይሏታል? የመዳናችን ምክንያት ወይ ደግሞ cause of salvation ይሏታል።
የመዳናችን ምክንያት ለምንድን ነው የመዳናችን ምክንያት የተባለችው? ቅድም እንዳልኩ የመጀመሪያዋ ሔዋን፣ የመጀመሪያ ሔዋን በገነት የነበረችው ሔዋን ማለት ነው አይደል? የእባብን ቃል ሰምታ ለሰው ልጆች መውደቅ ምክንያት ሆነች አይደል? የመጀመሪያው ሔዋን የእባብን ቃል ሰምታ ለሰው ልጆች መውደቅ ምክንያት ሆነች። ዳግማዊ ሔዋን እንላታለን እመቤታችን። ሁለተኛዋ ሔዋን ደግሞ እመቤታችን ደግሞ ድንግል ማርያም ደግሞ የቅዱስ ገብርኤልን ቃል ሰምታ እንደ ቃል ይደረግልኝ እኔ ለእግዚአብሔር ባሪያው ነኝ በማለት ፈቃደኝነቷን በማሳየቷ አምላክ ሰው ለመሆን ምክንያት ሆነች። ከዚህ አንጻር ምን ትባላለች? Cause of salvation፣ የመዳናችን ምክንያት ተብላ ትጠራለች። Okay። ስለዚህ ከአሁን በኋላ ወሊያድ ምንድን ነው ምክንያተ ድኂን ወይ ደግሞ የመዳናችን ምክንያት ተብላ እመቤታችን ስትነገር ከዚህ አንጻር፣ okay፣ ከዚህ አንጻር ነው። ቅድም እንዳልኩ ደግሞ ቤዛዊተ ዓለም ተብላም ስትጠራ ከምን አንጻር ነው ከተባለ አምላክ ስጋ አምላክ ሰው በመሆን ውስጥ ባደረገችው ተሳትፎ ነው ማለት ነው። ቅድም የያዝነውን ነገር እንያዝና በቅዱስ ገብርኤልና በእመቤታችን መካከል የተደረገው ንግግርና በቅድስት ኤልሳቤጥና በእመቤታችን መካከል የተደረገው ንግግር ላንሳና እኔ ወደ ፈለገ እመልሳለሁ። እሱ የሚያነሳቸውን ሀሳብ ተጨማሪ ሀሳቦችን ደግሞ እሱ ያነሳል። Okay፣ እንዲህ ይላል 1:26 ላይ፣ የሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ፣ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። ማ? ቅዱስ ገብርኤል። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ አስተውል በደንብ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ። ምን አላት? By the way ሙሉ መጽሐፍ ቅዱስ ብትመለከት ኦሊያድ፣ ሙሉ መጽሐፍ ቅዱስ ወንድ ይሁን ሴት ጸጋ የሞላበት ተብሎ የተነገረለት ማንም የለም። ማንም ከፍጥረታት ጸጋ የሞላበት ተብሎ ራሱ አንድ ሰው ነው የሚለው። አንድ ሰው ጸጋ የሞላበት ሆይ ተብሎ የተነገረ አንድ ሰው የለም። እመቤታችን ግን ምን አላት ቅዱስ ገብርኤል? ጸጋ የሞላብሽ ሆይ አላት። በደንብ አስተውል። በዚህ ጊዜ ጸጋ ራሱ ወርዶ ነበር እንዴ? ጸጋ ማለት of course ስለ መንፈስ ቅዱስ ነው አይደል የምናወራው? መንፈስ ቅዱስ ራሱ በምልአት የወረደው ወሊያድ እንደምታውቀው በበዓለ 50 ነው አይደል? መንፈስ ቅዱስ በምልአት የወረደው በዛ ጊዜ በበዓለ 50 ነው መንፈስ ቅዱስ የወረደው። ገና በዓለ 50 ላይ ሳይደርስ ገና ገና ጌታችን ገና ሳይጸነስ ራሱ እዚህ ጋር ምን ተባለች እመቤታችን? ጸጋን የሞላብሽ ሆይ አላት። Full of grace ይለዋል እንግሊዝኛው። ጸጋን መንፈስ ቅዱስ በዓለ 50 ላይ ነው ሐዋርያት የተቀበሉት መንፈስ ቅዱስን በበዓለ 50 ነው by the way። እመቤታችን ግን እዚህ ጋር ነው ምን አላት? ጸጋን የሞላብሽ ሆይ፣ full of grace። ጸጋ ባልነበረበት ሰዓት ራሱ እመቤታችን ምን ብሎ ጠራት? ጸጋ የሞላብሽ ሆይ አላት። ክብሯን by the way ሰው በጣም ማስተዋል ስለሚፈልግ ነው። ምን አላት? ጌታ ከአንቺ ጋር ነው አላት። ይህ by the way በጣም ትልቅ ንግግር ነው። ማን አለ? ጌታ ከአንቺ ጋር ነው። ቅዱስ ጳውሎስ ትዝ የሚል ከሆነ ሮሜ ምዕራፍ 8 ቁጥር 36 ላይ ምን ይላል? እግዚአብሔር ከኛ ጋር ከሆነ ምን አለ? ማን ይቃወመናል? እመቤታችንን ደግሞ እዚህ ጋር ምን ይላታል ቅዱስ ገብርኤል? ጌታ ከማን ጋር ነው? ከአንቺ ጋር ነው። አንቺ ከሴቶች መካከል የተባረክሽ ነሽ አላት። ከማ መካከል? ከሴቶች መካከል፣ among women ነው የሚለው እንግሊዝኛውን አይተህ ከሆነ። Okay። እንደው አንዳንድ ሰዎች አሉ፣ እንደው ይቅርታ አድርጉልኝና በድፍረትም በሉት ምን አይነት spirit ገፋፍቷቸውም ይሁን፣ እኔም እኮ በዛ ዘመን ብኖር እኮ ጌታ ልወልድ እችል ነበር፣ እሷ በቃ ምንም እንደኛ አማኝ ናት፣ እንደኛ እንዲህ ናት እያሉ ራሳቸውን እንደው ከጌታ እናት ጋር ለማወዳደር በድፍረት የሚሄዱ ሰዎች፣ ይሄ ምንም እንደው አንዳንዴ ድፍረትም ነው እና ጥንቃቄ ይፈልጋል። Okay፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷን ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት። ምን አላት? ቀደም ያልኩን ነገር እንዳትረሳ፣ በእግዚአብሔር ፊት ሞገስ ስለማግኘት ምን አላት? ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ፣ ሞገስን አግኝተሻልና አትፍሪ። በማን ፊት? በእግዚአብሔር ፊት። ቅድም ብዬ አልነበረ? Okay፣ ከምን አንጻር ነው ከተባለ የሰው ልጅን ወክላ በእግዚአብሔር ፊት ሞገስ አግኝታለች። ከዛም የተነሳ ከሶስቱ አካል አንዱ አካል እግዚአብሔር ወልድ በእርሷ ማዕፀን ለማደር okay ወረደ። ከእርሷ ስጋን ለመንሳት ወረደ። ለምን? በእግዚአብሔር ፊት ምን ስላገኘች? ሞገስ ስላገኘች። አሁን አንዳንድ ሰዎች ምን አይነት argument ያነሳሉ? እንደ ወሊያድ ምን እኮ እግዚአብሔር ነው በቃ የመረጣት፣ እግዚአብሔር እንዲመርጣትም እሷ መጀመሪያ የነበራት ህይወት ይወስነዋል። እርሷ መጀመሪያ የነበራት ህይወት by the way it matters, it matters። እግዚአብሔር ሰው ዝም ብሎ እንደው እናቱ አንድን ግለሰብ እናቱ እንድትሆን ከመሬት ተነስቶ አይመርጥም። ለምን? መጀመሪያም የቅድስና ህይወት ከሌላት እንዲሁ ዝም ብሎ ሰው አይመርጥም እግዚአብሔር። ቅዱስ ገብርኤል ይህን ሲያረጋግጥልን ምን አላት? በእግዚአብሔር ፊት ምን አግኝተሻል? ሞገስን አግኝተሻል፣ ጸጋን አግኝተሻል፣ አትፍሪ አላት። ከዛስ እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የዳዊት አባቱን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለመንግስቱ መጨረሻ የለውም። ማርያምም መልአኩን ወንድ ስለማላውቅ ይሄ እንዴት ይሆናል አለች። ይሄ ንግግሯን ፈለገ እያረዘምኩት ነው። እንደ broski የሆነ ምልክት ስጠኝ፣ እያረዘምኩት ነው።
No, በምንም ታምር ጋዲ፣ የእሱ ጥያቄዎች የግድ መመለስ ስላለባቸው የፈለገውን time take አድርገን መመለስ አለብን። ምንም ችግር የለውም። ያው መቅረት ይችላል፣ ለሌላው ችግር የለውም።
እዚህ ጋር በደንብ አስተውል። ቅዱስ ገብርኤል ምን ብሎ አበሰራት? ኦሊያድ okay ወንድ ልጅ ትወልጃለሽ እያለ ይነግራታል። እሷ ምን ብላ መለሰች? ወንድ ስለማላውቅ ይህ እንዴት ይሆናል አለችው። አሁን ይህ ንግግሯ by the way በጣም መሰረታዊ ንግግር ነው። ምን አለች? ወንድ ስለማላውቅ፣ ወንድ ስለማላውቅ ማለት አላውቅም ነው በቃ። ለምን መሰለህ? በተፈጥሯዊ ሕግ መሰረት okay የሆነች ሴት ለምሳሌ ይሄ አንተ ለምሳሌ ኦሊያድ ለሆነች ሴት ሄደህ ወንድ እንዲህ ትወልጃለሽ ምናምን ብትላት ያቺ ለምሳሌ ኦሊያድ ቀለል ያለ ምሳሌ ባለሙያዊ ምሳሌ ልስጥ። እመቤታችን ወደ ጎን እናድርጋትና ኦሊያድ ለምሳሌ X ለምትባል ቤቲ ለምትባል ለሆነች ልጅ ሄደህ እንዲህ እየነገርካት ወንድ ትወልጃለሽ እንዲህ እንዲህ ብትላት ጓደኛ ቢኖራት okay ወይ ደግሞ ለትዳር የምታስበው የሆነ አካል ቢኖራት ምናምን ነገር እንዲህ ብትላት okay ከእሱ ጋር ልወልድ እችላለሁ ብላ assume ልታደርግ ትችላለች አይደል? Reaction ኗ ሊሆን ይችላል። እንዲህ እንዲህ ብትላት ምንድን ነው ሀሳቧ ሊሆን የሚችለው? Okay ወንድ ጓደኛ ስላለኝ እንዲህ ስለሆነ ከእሱ ጋር ልወልድ እችላለሁ ብላ assume ታደርጋለች አይደለ? ጓደኛ ስላላት ወይ ደግሞ ልጅ የመውለድ ፕላንም ካላት reaction ኗ ያስታውቃል። የእሷን reaction ግን ተመልከት። ምን አለች? ወንድ ስለማላውቅ ይህ እንዴት ይሆናል? አላቅም ነው። ወንድ ስለማላውቅ፣ ወንድ ስለማላውቅ ማለት ከዛ በፊትም ወንድ አታውቅም ነበር። ፕላኑም እንደሌላት ያስታውቃል። By the way መልአኩ ቅዱስ ገብርኤል መጥቶ እስካበሰራት በዛ ጊዜ ድረስ እንደዚህ አይነት ፕላንም እንደሌላት ለምን መሰለህ? ፕላን ያለው ሰው በዚህ መልኩ react አያደርግማ። ፕላን ያለው ሰው፣ የመውለድ ፕላን ያለው ሰው react አያደርግም ራሱ በዛ መልኩ። ለምን? ወንድ ስለማላውቅ ይህ እንዴት ይሆናል? ልጅ ትወልጃለሽ ስላት how ይሄ እንዴት possible ሊሆን ይችላል? እኔ ወንድ አላውቅም እኮ ነው እያለች ያለችው። ከዛ መልአኩም እንዲህ አላት፣ መንፈስ ቅዱስ በደንብ አስተውል። By the way መንፈስ ቅዱስ ምን ይላል? በአንቺ ላይ ምን ይላል? ይመጣል። Okay እመቤታችን መንፈስ ቅዱስን የተቀበለችው በዓለ 50 ላይ አይደለም። Okay ከሐዋርያትም ትበልጣለች ድንግል ማርያም። ይህ ምንም ለንጽጽር የሚቀርብ ነገር አይደለም። By the way መንፈስ ቅዱስ ምን አለ? በአንቺ ላይ ይመጣል አለ።
አዎ፣ ቅድም አንተ
እመቤታችን ከሐዋርያትም በጣም በጣም ክብሯ በጣም ከፍ ያለ። ምን አልከኝ? ቀጥል ቀጥል።
እሱን ጥያቄ ነበር። ከሐዋርያትና ከማርያም ቢሆን በጣም ጥሩ ነበር። ለዛ ነው። ቀጥል።
Yeah እና መንፈስ ቅዱስ ምን አለት? መንፈስ ቅዱስ ምን አላት? በአንቺ ላይ ይመጣል። ሐዋርያት የመንፈስ ቅዱስ መቼ የተቀበሉት? በኋላ በዓለ 50 ላይ ነው የተቀበሉት። Okay ይሄ ማለት በስንት ዓመት ልዩነት ጌታ ተወልዶ አድጎ ከስንት ዓመት በኋላ ማለት ነው? ሊያድር እመቤታችን መንፈስ ቅዱስን ከተቀበለች ከ33 ከ34 ዓመት በኋላ ነው ሐዋርያት የተቀበሉት መንፈስ ቅዱስን ራሱ። By the way መንፈስ ቅዱስ በአንቺ ላይ ይመጣል። የማን ኃይል ይጸልልሻል? የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ምን ይባላል? ቅዱሱ የእግዚአብሔር ልጅ ይባላል። ቅዱሱ የእግዚአብሔር ልጅ ይባላል። ከዛ እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷ መካን ትባል የነበረችው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና። ቁጥር 38 ላይ ቅድም ያልኩ ነገር አለ። እመቤታችን መልስ የሰጠችው እዚህ ጋር ነው። እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ አለች። መልአኳ ከእርሷ ሄደ። መልአኳ ከእርሷ ሄደው ራሱ ይህ መልስ ሲሰማ ነው by the way ኦሊያድ። Okay እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ response ሰጠች። Positive የሆነ response። Okay የሚነገረውን ነገር ከባድ ነው፣ ግን መልአኩ ምን አላት መጨረሻ ላይ? ለእግዚአብሔር የሚሳነው ነገር የለም ሲላት እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ ብላ positively respond አደረገች። አሁን እዚህ ቁጥር 38 ላይ ከሰጠችው response አንጻር ራሱ ስንመለከት ለሰው ልጆች መዳን ምክንያት ትባላለች። Positive response ሰጥታለች። Okay ድነት ሊመጣ ነው ወደ ዓለም፣ ለዛ ድነት response ሰጥታለች። መልአኩ ራሱ እዚህ ጋር ነው by the way ምን አለ? መልአኩ ምን አለ? ከእርሷ ሄደ። በቃ የመጣበትን ዓላማ አሳክቷል። መልአኩ ራሱ ሊያበስር ነው። Okay ከእሷ positive response ሊቀበል ነው የመጣው። መልአኩ ራሱ በቃ መልአኩ ከእርሷ ሄደ። ይህን መልስ ሲሰማ ከዛ በኋላ በታሪክ እንደሚታወቀው ኦሊያድ ታሪካዊ ክርስትናን የምታጠና ከሆነ ድንግል ማርያም በዚህ ሰዓት ላይ የ15 ዓመት ብላቴና ነበረች። By the way በዚህ ሰዓት ላይ የ15 ዓመት ብላቴና ነበረች። By the way okay። ማርያምን በዚያ ወራት ተነስታ ወደ ተራራማው ሀገር ወደ ይሁዳ ከተማ ፈጥና ሄደች። ከኤልሳቤጥ ጋር የተደረገው ንግግር እነግርህና ከዛ እዛ ላይ ያበቃል። ወንድሞች ይጨምራሉ። ወደ ዘካርያስ ቤት ገብታ ኤልሳቤጥን ተሳለመቻት። ወዴት ገብታ? ወደ ዘካርያስ ቤት ገብታ። ታሪካዊ ክርስትናውንም አጥንተህ ከሆነ ኦሊያድ ኤልሳቤት ለድንግል ማርያም አክስቷ ናት። ይህ በታሪካዊ ክርስትና ውስጥ ይታወቃል። ኤልሳቤት ለድንግል ማርያም ምን ሆናት? ገብርኤል ምን ብሏታል? ዘመድሽ ኤልሳቤት ብሎ አይደል የነገራት? ቅድም አንብበው የለ ቁጥር 36 ላይ እነሆም ዘመድሽ ኤልሳቤት ብሏታል። እና ዘመዷ ቤት ነው የሄደችው። Okay፣ ዘመዷ ቤት ነው የሄደችው። እመቤታችን የ15 ዓመት ታናሽ ብላቴና 15 ዓመቷ ነበር የጌታ እናት ድንግል ማርያም። ኤልሳቤት ደግሞ አርጅታ ነበር። ማርጀቷን በምን እናውቃለን ከተባለ ትዝ የሚል ከሆነ ኦሊያድ፣ ቅዱስ ገብርኤል መጥቶ ለዘካርያስ ሲያበስረው አይደለም ሚስቴ አርጅታለች እንዴት በዚህ እድሜዋ ልትወልድ ትችላለች ሲል አይደለ አላመንክምና ዲዳ ሁን አለው አይደለ። ንጽጽራቸውን እንድትመለከት ስለፈለግኩ ነው። ድንግል ማርያም የ15 ዓመት ልጅ ናት። ኤልሳቤት ደግሞ እድሜዋ ገፍቷል፣ አዛውንት ናት፣ አክስቷ ናት። በባህላችን እንደምታውቀው አንድ 15 ዓመት ታናሽ ብላቴና እና ወጣት ናት እመቤታችን። በዚህ በኩል ደግሞ ኤልሳቤት፣ ቅድስት ኤልሳቤት ደግሞ አዛውንት ናት። Okay፣ ከዛ ወደ ዘካርያስን ቤት ገብታ ኤልሳቤትን ተሳለመቻት፣ ሰላም አለቻት። ቁጥር 41 ላይ አስተውል። ኤልሳቤትም የማርያምን ሰላምታ በሰማች ጊዜ ጽንሷ በማህፀኗ ውስጥ ዘለለ። ምኗን በሰማች የሚለው ኦሊያድ ቃሉ ይናገራል። ድምጿን። መጽሐፍ ቅዱስ ላይ አንድ ሰው እንደዚህ አይነት ታምር ይሰራል ከሰዎች እንደዚህ ስንል አሁን ሰዎች የቲክቶክ አስቸጋሪ ነው። አሁን ይሄ የምለውን ነገር ይይዙና ምን ያደርጋሉ መሰለህ? እንዲህ ያላል ይሉና ይኸው ጭራሽ ጌታንና ድንግል ማርያም ማወዳደር ጀመር ይላሉ። እና ቲክቶክ አስቸጋሪ platform ጥንቃቄ ስለሚፈለግ ነው። ከሰዎች ድምፅ ሲሰማ ማዕፀን ያዘለለ የለም። By the way ሙሉ መጽሐፍ ቅዱስ ላይ እንደዚህ አይነት የለም ተአምር ራሱ። ከዛ ምን ተባለ? ሰላምታ በሰማች ጊዜ ጽንሱ በማዕፀኗ ውስጥ ዘለለ። የዛ ጊዜ ማን ቅድስት ኤልሳቤት በማዕፀኗ ውስጥ ማን ነበረ? ዮሐንስ ነበር፣ መጥምቁ ዮሐንስ። Okay፣ በኤልሳቤትም ምን አለ? መንፈስ ቅዱስ ሞላባት። ምን አለ? መንፈስ ቅዱስ ሞላባት። በማለት በኤልሳቤት ላይ። አሁን ቅድም ያልኩት ነገር እንዳትረሳ። እመቤታችን የ15 ዓመት ታናሽ ብላቴና ናት። ኤልሳቤት ደግሞ አዛውንት ናት። Okay፣ ኤልሳቤት አሁን መንፈስ ቅዱስ ሞላባት። የእህቴ ልጅ ማርያም ብላ ልጠራ ትችል ነበር አይደል? ኦሊያድ ትችል ነበር። By the way ታናሽ ብላቴና ስለሆነች ልታዛት ትችል ነበር። አሁን ግን ኤልሳቤት ምን ሞላባት? መንፈስ ቅዱስ ሞላባት። መንፈስ ቅዱስ ሲሞላባት ግን ኤልሳቤት እንደው ዝም ብላ እንደ ዘመዷም እንድጠራባት መንፈስ ቅዱስ አላዘዘም። By the way ቀጣይ ምን ብላ ትናገራለች? ቁጥር 42 ላይ እንዲህ ይላል፣ በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማህፀንሽ ፍሬ ምንድን ነው? የተባረከ ነው። አንድ ቪዲዮ ሰርቼ ነበር። እንደውም ቪዲዮን ያዩ ሰዎች ያውቁታል። አሁን እንደው ምን ብዬ ሰርቼ ነበር መሰለው ሊያድ፣ በዚህ ዘመን ያሉ ጴንጤዎች በመጀመሪያው ክፍለ ዘመን ቢኖሩ ፕሮቴስታንቶች ኤልሳቤትን ራሱ ይቃወሟት ነበር ብያለሁ። ከምን አንጻር ይህን እንዳልኩ ልንገርህ። እንዴት ድንግል ማርያምን ቀድመሽ የተባረክሽ ነሽ ትያለሽ? ከክርስቶስ ቀድመሽ እንዴት ትያለሽ? ብሎ ይከራከሯት ነበር ብያለሁ። እንደዛ ብሎ የሚከራከሩ ሰዎች አይጠፉም። By the way ኤልሳቤት ግን ምናለች? በመንፈስ ቅዱስ ተሞልታ አንቺ ከሴቶች መካከል ምንድን ነሽ? የተባረክሽ ነሽ። Okay, blessed among women። ከዛስ የማህፀንሽ ፍሬ ጌታ ኢየሱስ ደግሞ የተባረከ ነው። ቁጥር 43 ላይ ምን አለቻት? ዘመድ ናቸው ብያለሁ። ዝምድናዋን ግን አንቺ ማርያም ብላ እንድጠራት ግን መንፈስ ቅዱስ አልፈቀደም። ቁጥር 43 ላይ ምን አለ? የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? በጣም መሰረታዊ ንግግር ነው። By the way የጌታዬ እናት የእመቤታችንን ክብር ያሳያል። By the way ራሷን ዝቅ እያደረገች ነው ኤልሳቤት። By the way ምን አለች? እኔ አሁን ለምሳሌ ኦሊያድ ቀለል ባለ language እንዴ ኦሊያድ ወደ ቤቴ ስትመጣ እንዴ ኦሊያድ ወደ እኔ ይመጣ ዘንድ እንዴት ይሆናል ብለህ ኦሊያድ ክብር በክብር ከኔ በጣም ይበልጣል ማለት ነው። ለምን ኦሊያድ ወደ እኔ ሊመጣ አይገባም እያልኩ ነው አይደለም? ኦሊያድ ወደ እኔ ሊመጣ አይገባም እያልኩ ነው። ኤልሳቤትም የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ብላ ስትናገር እንዴ ክብርሽ በጣም ከፍተኛ ነው፣ ወደ እኔ ልትመጪ አይገባም ነው። ቅድም ግን አንድ ነገር ነግሬ ነበር ኦሊያድ የምታስታውስ ከሆነ፣ ታች ያላችሁ የምታስታውሱ ከሆነ፣ ሉቃስ ወንጌል ምዕራፍ 1 ቁጥር 5 ላይ ስለ ዘካርያስና ስለ ኤልሳቤት ምን ተነጋግረን ነበረ? በማን ፊት ጻድቃን ነበሩ? በእግዚአብሔር ፊት ጻድቃን ነበሩ፣ ያለ ነቀፋ ይሄዱ ነበር። ኤልሳቤት ራሱ ክብሯ ቀላል አይደለም። By the way በእግዚአብሔር ፊት ነበሩ? ጻድቃን ነበሩ። በእግዚአብሔር ፊት ያለ ነቀፋ ነበር የሚሄዱት። ያቺ በእግዚአብሔር ፊት ጻድቅ የነበረች ኤልሳቤት፣ ያቺ በእግዚአብሔር ፊት ያለ ነቀፋ የምትሄደው ኤልሳቤት ምን አለች? ድንግል ማርያምን ስታያት ግን ከእመቤታችን ክብር አንጻር የሷ ክብር በጣም ዝቅተኛ ሆኖ ታያት። መንፈስ ቅዱስ ምን አላት? የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ብላ እንድትናገር አደረጋት። ይሄ በጣም በግልጽ በግልጽ okay የእመቤታችንን ክብር የሚያሳይ ነው። እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘለዋልና። ልክ የድንግል ማርያምን ስም ስትሰማ፣ okay፣ ልክ የድንግል ማርያምን ድምፅ ስትሰማ ጽንሱ በማኅፀኔ በደስታ ዘለዋልና። የእሷን ድምፅ ስትሰማ ነው በሆዷ ውስጥ የነበረው ዮሐንስ በደስታ ዘለለ። ይሄ በጣም by the way የሚገርም ነገር ነው። Okay፣ ይሄ በጣም የሚገርም ነገር ነው። እና ቁጥር 45 ላይ ከጌታ የተነገረላትን ቃል ይፈጸማልና ያመነች ብጽዕት ናት። ከዛ እመቤታችን ያደረገችው ጸሎት አለ። ነፍሴን ጌታን ታከብረዋለች እያለ አንድ መጨረሻ ላይ የተናገረችውን ነገር እንትን ልበልና ከዛ በኋላ ቁጥር 48 ላይ እንደዚህ የሚል ቃል አለ። የባሪያይቱን ውርደት ተመልክቷልና እነሆም ከዛሬ ጀምሮ ትውልድ ሁሉ ምን ይሉኛል? ብጽዕት ይሉኛል። ትውልድ ሁሉ ብጽዕት ይሉኛል። All generations will call me blessed። ትውልድ ሁሉ፣ ትውልድ ለመባል ራሱ የ generation ሲባል ያው በቤተክርስቲያን ውስጥ መሆን አለብን እና ይሄን ለማለት ያክል ነው። አንድ ነገር የመጨረሻ ልጨምርና እነፈለገ ይጨምራል። በጣም ረዥም ሰዓት እንደወሰድኩ አውቃለሁ። በጣም ይቅርታ። ግን እንደምታውቀው ወንድማችን ኦሊያድ፣ ድንግል ማርያም እናቴ ብለህ ትጠራታለህ አንተ ወይ መጥራት ልክ ነው ብለህ ታስባለህ?
ድንግል ማርያም
እናቴ፣ እናቴ፣ ድንግል ማርያምን እናቴ ብሎ መጥራት።
እኔ አሁን ይህን ነገር በጣም ልክ አይደለም ብለው የሚያስቡ ሰዎች ይገርመኛል። ምክንያቱም የእግዚአብሔር እናት መሆኗን እንደገና በጣም እንዳልከው አሁን በጣም ከተናገርከው ሀሳብ የገረመኝ ነገር መንፈስ ቅዱስ እንኳን መጀመሪያ የጸለለባት ብልሃል፣ መጀመሪያ ሴት ነች ብልሃል። እና ብዙ ጊዜ አይደለም እሷ እናታችን አይደለችም ብሎ መናገር አይደለም፣ እሷ ላይ በጣም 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 ከባድ የሆነ grace አለ እና እናክብራት ብዬ እናገራለሁ። እኔ ደግሞ ድንግል ማርያም አሁን በእኔ እናታችን ነኝ ብዬ እናገራለሁ። ሁል ጊዜ ግን ሁል ጊዜ ይሄንን ቃል ስትናገር ወዲያው ፕሮቴስታንቶች ከኢየሱስ ጋር ፉክክር ያደርጉታል። ከኢየሱስ ጋር የክብር ፉክክር ያደርጉታል። ሲጀመር የክርስቶስ grace ኡም authority ውም ውድድር ውስጥ የሚገባ፣ ፉክክር ውስጥ የሚገባ አይደለም። የማርያምም ደግሞ special የሆነ ጸጋ የወረደባት እጅግ በጣም ቅድስት የሆነች ሴት ነች። ስለዚህ ሁለቱ አይወዳደሩም። እኔ ማርያምን ባላት grace እናቴ ብዬ ለመጥራት አላፍርም። ያ ነው መልስ። የለዛ ነው።
መልካም። By the way ኦሊያድ፣ አንተ ያልከው ነገር ሙሉ ለሙሉ መጽሐፍ ቅዱሳዊም ነው እንዳልከው እና አንተ ብቻ ሳትሆን by the way ድንግል ማርያም እናት ተደርጋ የተሰጠችው ጌታችን የዮሐንስ ወንጌል ምዕራፍ 19 ሄደህ ስትመለከት ለእኛ ለክርስቲያኖች ሁሉ፣ እንኳን እኛ ደካማ ክርስቲያኖች አይደለንም፣ ለማንም እናት ተደርጋ ተሰጥታለች። ለቅዱስ ዮሐንስ ወንጌላዊ አይደል በመስቀሉ ስር እነኋት እናት ብሎ ለዮሐንስ ሲሰጠው እንመለከታለን። እነኋት እናት፣ ዮሐንስን የወለደችው እዛው መስቀል ጋር ሆና፣ okay፣ የቅዱስ ዮሐንስ ወንጌላዊ የስጋ እናቱ መስቀል ስር ሆና ጌታ ግን ምን አለ? እነኋት እናት ብሎ ወደ ድንግል ማርያም ጠቆመ። እርሷንም ደግሞ ምን አላት? እነሆ ልጅሽ። ስለዚህ ለቅዱስ ዮሐንስ ወንጌላዊ ያን ለመሰለ ታላቅ ሐዋርያ እናት ተደርጋ ከተሰጠች እኛ እንደውም በፍቅር በቃ ጓጉተን ነው እንደውም እናቴ ብለን እሷንም መውሰድ ያለብን እና ይህን ለማለት ያክል ነው። ፈለገ ይቅርታ broski፣ በጣም አረዘምኩት። እኔ እዚህ ላይ ይብቃኝ።
የሆነ ጓም ልብ ምናምን እኮ ነው የምታስመስሉ አሁን ይቅርታ ምናምን ስትል፣ አይ መድኃኒዓለም። እሺ፣ በጣም ደስ የሚል ማብራሪያ ነው። ጋድዬ ቃለ ሕይወት ያሰማልን። ወልያድ ወንድማችን ጥሩ ሀሳብ እንዳገኘ ተስፋ አደርጋለሁ። ስለ ድንግል ማርያም አንድ የመጨረሻ ሀሳብ ላንሳና ስለ ቅዱሳን ክብር ደግሞ ኢዮብ ስላለ እሱ ደግሞ አንዳንድ ሀሳቦችን ያነሳልሃል። በቤተ ክርስቲያናችን ቅዱሳንን እናከብራለን። So ቅዱሳንን የምናከብረው ለምንድን ነው? ለቅዱሳን የምንሰግደው ስለምንድን ነው የሚለውን ሀሳብ ኢዮብ ስላለ ከስግደት ጋር አያይዞ እሱ ደግሞ አንዳንድ ሀሳቦችን ያነሳልሃል። ስለ እመቤታችን ስለ ቅድስት ድንግል ማርያም ልክ ጋዲ ካለ ውጭ እኔ ሌላ ምንም ማለት አልችልም። የሉቃስ ወንጌል ምዕራፍ 1 በቃ text ኡን በደንብ አድርጎ ለተመለከተው ሰው በጣም በቂ የሆነ ማብራሪያ ነው። እዚህ ክፍል ላይ አንድ ነገር ብቻ ላሳየህ፣ አንድ ነገር ብቻ ላመልክት። ቁጥር 28 ላይ፣ የሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ መልአኩ ወደ እርሷ ገብቶ ጸጋን የተመላሽ ሆይ ደስ ይበልሽ እንዳላት እንመለከታለን። ጸጋን የተመላሽ ሆይ ደስ ይበልሽ የሚለውን ቃል ከፍጡራን ወገን ቅዱስ ገብርኤል ሲናገረው እንስማ እንጂ የቃሉ ባለቤት አምላካችን እግዚአብሔር ነው። ወልያድ፣ መላእክት የላኪያቸውን ቃል ነው የሚናገሩት። መላእክት መልእክተኞች ናቸው እና ቅዱስ ገብርኤል ከአምላኩ ከእግዚአብሔር ዘንድ ተልኮ እንደመጣ መጽሐፍ ቅዱስ ይናገራል። በቁጥር 26 ላይ በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ገሊላ ከተማ ከዳዊት ወገን ለሆነች ለዮሴፍ ለሚባል ሰው ወደታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ እንደተላከ ይናገራል። ከማን ዘንድ? ከእግዚአብሔር ዘንድ። እናም ከእግዚአብሔር ዘንድ የተላከው መልአክ ደግሞ ከእግዚአብሔር ቃል፣ ማለትም ከአምላኩ ከእግዚአብሔር የተላከውን ቃል ነው በእሷ ፊት የሚናገረው። እናም ሲያመሰግናት እንዲህ ብሎ አመሰግናት፣ ጸጋን የተመላሽ ሆይ ደስ ይበልሽ አላት። እጅግ በጣም የሚደንቀው ነገር ምንድን ነው መሰለህ ኦልያድ? ይህንን ቃል ሲናገር የሰማነው ገብርኤል ይሁን እንጂ የቃሉ ባለቤት አምላካችን እግዚአብሔር ነው ብለናል። እናም ከፍጥረት ወገን በእግዚአብሔር አንደበት የተመሰገነች ብቸኛዋ ፍጥረት ያደርጋታል ማለት ነው። ማንን? እመቤታችን ቅድስት ድንግል ማርያም። ሌላው ስለ እመቤታችን ስለ ቅድስት ድንግል ማርያም ስናወራ ለየት አድርገን ማንሳት ያለብን ነገር ምንድን ነው? እርሷ ከፍጡራን ሁሉ በላይ እንደሆነች። አሁን በዘልምድ የምንል ይመስላችኋል አንዳንድ ሰዎች፣ ከፈጣሪ በታች ከፍጡራን በላይ ናት ስንል ከፍጡራን በላይ እንደሆነች መጽሐፍ ቅዱስ ስለሚናገር ነው። ከፈጣሪ በታች ናት ስንል ደግሞ ከአምላካችን ከእግዚአብሔር ጋር የምናስተካክለው ፍጡር እንደሌለ ስናጠይቅ ነው። በነገራችን ላይ ድንግል ማርያምም ሌሎች ቅዱሳን መላእክትም ጻድቃን ሰማዕታትም በቤተክርስቲያናችን ክብር አላቸው። ነገር ግን እናመልካቸዋለን ማለት አይደለም። እንሰግድላቸዋለን እናመልካቸዋለን ማለት ግን አይደለም። የቅዱሳንን ክብርና ስግደት ጋር ተያይዞ ያለውን ሀሳብ ሌሎች ወንድሞች ስለሚቀጥሉ ይሄን ሀሳብ ተናግሬ ልጨርስ። እመቤታችን ቅድስት ድንግል ማርያም ለምንድን ነው ከፍጡራን ሁሉ በላይ ነች የምንለው? በቃ በጣም አጭሩ መልስ ምንድን ነው መሰለው ሊያድ? ምክንያቱም አምላክን ለመውለድ የተገባች እናት ስለሆነች። አምላክን ለመውለድ የተገባች እናት ስለሆነች። ዓለማችን ላይ ሁላችንም፣ ለምሳሌ እኔ እናንተ ሌሎችም ሰዎች ጨምሮ በጾም በጸሎት በተጋድሎ እኔ እናንተ እንደ ጴጥሮስ መሆን እንችላለን። ኦሊያድ፣ እንደ ጳውሎስ መሆን እንችላለን። እንደ ቶማስ፣ እንደ ዮሐንስ፣ እንደ ማርቆስ መሆን እንችላለን። ኦሊያድዬ፣ ማንም ማንም ግን ድንግል ማርያምን መሆን አይችልም። እርሷ ብቻ ነች አምላክን ለመውለድ የተገባችው። አንዳንድ ጊዜ ሰው የ logic እንትን ውስጥ ይገባል። ቆይ እንዲህ ባይሆንስ ኖሮ፣ እንዲህ ቢሆንስ ኖሮ የሚል በጣም ይቺ ያለች አይደል በአእምሮ ተፈብርካ ወደምትወጣ ጥያቄ ይሄድና ነገሮችን ሁሉ ለማቅለል ይሞክራሉ። በአጭሩ ግን ድንግል ማርያም ብቻ ናት አምላክን ለመውለድ የተገባችው። እና ከዛ ጋር አንድ ፕሮቴስታንቶች ወንድሞች የሚያነሷት ጥያቄ ስላለች ያ ጥያቄ ምናልባት ለአንተም ጥያቄ እንዳይሆንብህ ስለፈራው ያችን ነገር ብቻ ላንሳት። ስለ እመቤታችን ስለ ቅድስት ድንግል ማርያም ዘላለማዊ ድንግልና፣ ስለ እመቤታችን ስለ ቅድስት ድንግል ማርያም ዘላለማዊ ድንግልና ሲነሳ ፕሮቴስታንቶች ወንድሞቻችን የማቴዎስ ወንጌል ምዕራፍ 13 ከቁጥር 54 እስከ 56 ድረስ ያለውን ቃል ይናገራሉ። እና በዚህ ክፍል ላይ ድንግል ማርያም ለዘላለም ንጽሕት ቅድስት ድንግል አይደለችም፣ ክርስቶስ ኢየሱስን ከወለደች በኋላ ሌሎች ልጆችን ወልዳለች ብለው ያምናሉ። ቅድም ጋዲ አንዳንድ ሀሳቦችን ያው ነካ ነካ ሲያደርግ ነበረ እዚህ ሀሳብ ላይ። እስኪ ክፍሉን ላንብብልህ አንድ ጊዜ። ወደ ገዛ ሀገሩ መጥቶ ሲገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህንን ጥበብና ታምራት ይህ ከወዴት አገኘው? ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? ብለው በክርስቶስ ኢየሱስ የማያምኑ ክፉ አይሁዶች የተናገሩትን ቃል ያሳያል። በመሰረቱ ኦልያድ፣ እንዲህ አይነት የመጽሐፍ ቅዱስ ሀሳቦች የሃይማኖት ማስረጃ ተደርገው አይሰጡም። በደንብ አድርገህ አዳምጠኝ። ቶሎ ቶሎ የምናገረው ደቂቃ ለመቆጠብ ያክል ነው። በደንብ አድርገህ አዳምጠኝ። በመጽሐፍ ቅዱሳችን ሶስት አይነት ቃላቶች አሉ። ስንት አይነት ቃላቶች አሉ ብያለሁ? ሶስት አይነት ቃላቶች። አንደኛው ቃለ ሰብ ነው። ሁለተኛው ቃለ ነቢያት፣ ሶስተኛው ደግሞ ቃለ እግዚአብሔር። ቃለ ሰብ የምንለው ሰዎች ከልባቸው አፍልቆ የተናገሯቸው ቃላቶች ነው። ለምሳሌ ያክል የማርቆስ ወንጌል ምዕራፍ 3 ከቁጥር 22 ላይ ስትመለከት ከኢየሩሳሌም የመጡ ጸሐፎች ጌታችን ኢየሱስ ክርስቶስን ብዔልዜቡል አለበት እንዳሉት እንመለከታለን። በአጋንንት አለቃ ደግሞ አጋንንትን ያወጣል እንዳሉት እንመለከታለን። በዚህ መጽሐፍ ቅዱስ ክፍል ላይ አሁን ይሄ የመጽሐፍ ቅዱስን ክፍል ስላነበብ ነው የሃይማኖት መመስረቻ ነው ማለት አይደለም። ወይ ደግሞ ትምህርት ምን ለማለት ፈልጌ እውነተኛ የሆነ ቃል ነው ማለት አይደለም። ሰዎች የተናገሩት ቃል ነው። Okay፣ የታሪክም ክፍል በመጽሐፍ ቅዱስ ላይ ስላለ ሰዎች የተናገሩት ንግግሮች በአጠቃላይ በመጽሐፍ ቅዱስ ላይ ተቀምጠው እናገኛቸዋለን። እና እንዲህ አይነቱ ቃል በነገራችን ላይ ቃለ ሰብ ከሚባሉት ቃላቶች ጋር የሚመደብ ነው። ሁለተኛው ቃል ቃለ ነቢያት ነው። ያው በነቢያት የተነገረ ቃል ማለት ነው። በመንፈስ ቅዱስ ምሪት የተናገሯቸው ነገሮች በአጠቃላይ ቃለ ነቢያት ተብሎ ይጠራሉ። ሶስተኛው ደግሞ ቃለ እግዚአብሔር ነው፣ በሐዋርያቱም ጭምር የተናገረው። ሰው አንድ ክርስቲያን ቃለ ሰብ ሰዎች የተናገሯቸውን ቃላቶች እንደ ሃይማኖት ማስረጃነት ሊጠቀማቸው አይገባም። ለምን እንደዛ አለን ኦሊያድ? እኛ ኦርቶዶክሲያን እንደዛ ብለን የፈረጅነው ወይ? አይደለም።
ምክንያቱም በመጀመሪያ ከሁሉ በላይ ይህንን ቃል የተናገሩት ሰዎች ክፉ አይሁዶች፣ በክርስቶስ ኢየሱስ የማያምኑ ክፉ አይሁዶች ናቸው። አየህ፣ በክርስቶስ ኢየሱስ የማያምኑ ክፉ አይሁዶች ደግሞ የተናገሯቸው ንግግሮች በአጠቃላይ እዚህ ጋር ስህተት ናቸው። አንዱም ትክክል አይደለም። እዚህ ላይ ደግሜ ላንብብልህ ቁጥር 55ን፣ ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ይሁዳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? ብሏል። እዚህ ላይ አንዱም ሀሳብ ትክክል አይደለም። እውነት ክርስቶስ የማርያም ልጅ ሳይሆን ቀርቶ ነው ወይ? አይደለም። ምን ልል ፈልጌ ነው ግን የተናገሯቸው ንግግሮች የንቀት ቃላቶች ናቸው። የንቀት። ለምሳሌ እኛ በክርስቶስ የምናምን ሰዎች ክርስቶስ ኢየሱስን የማርያም ልጅ ስንለውና በክርስቶስ የማያምኑ ክፉ አይሁዶች እርሱን ጌታችን ኢየሱስ ክርስቶስን የማርያም ልጅ ሲሉት በጣም ሰፊ ልዩነት አለው። እኛ የማርያም ልጅ ስንለው ያለ ዘርአ ብእሲ ከግብረ መንፈስ ቅዱስ መወለዱን አምነን፣ እነዚህ ሰዎች ደግሞ ተራ ሰው መሆኑን ለማጠየቅ፣ okay፣ እናቱ ማርያም አባቱ ደግሞ ዮሴፍ እንደሆነ ለማጠየቅ ብለው የተናገሩት ንግግር ነው ማለት ነው። ስለዚህ ፈጽሞ የንቀት የትዕቢት ቃል ስለሆነ እንደ ሃይማኖት ማስረጃ ተደርጎ በፍጹም አይወሰድም። እና ደግሞ ሐዋርያው ራሱ ሲጽፍ በዚህ ክፍል ላይ ቁጥር 56 ላይ ካነበብከው ይህንን ተናግረው ምን አሉበት ይላል መሰለ? ተሰናከሉበት ይላል። ኦሊያድ ምን አሉበት ይላል? ተሰናከሉበት። እናም ደግሞ በስተመጨረሻ ጌታችን ኢየሱስ ክርስቶስ ቁጥር 57 ላይ ነቢይ በገዛ ሀገሩ አይከበርም አላቸው ይላል። የተናገሩት ንግግር በአጠቃላይ የንቀት ስለሆነ ነቢይ በገዛ ሀገሩ አይከበርም አላቸው ይላል። እና ስለ እመቤታችን ስለ ቅድስት ድንግል ማርያም ዘላለማዊ ድንግልና ስናስብ እኔ አንድ ነገርን ክርስቲያኖች ወንድሞች specially እንድታውቁ እፈልጋለሁ። ኦሊያድ ወንድሜ እንግዲህ imagine ድንግል ማርያም ክርስቶስ ኢየሱስን የወለደች እናት ነች። ማለት ሁለንተናዋ ንጽሕት ቅድስት የሆነች እናት እና ክርስቶስ ኢየሱስን ለመውለድ የተገባች እናታችን እንግዲህ ይህች ቅድስት ሴት። ለንጽጽር ሌሎች ቅዱሳንን ላንሳልህ። እነ ጴጥሮስ የቀደመ ሕይወታቸውን ትተውታል፣ ክርስቶስ ልባቸውን አንድ ጊዜ ነክቶት። እነ ጳውሎስ የቀደመ ሕይወታቸውን አሳዳጅነታቸውን ሁሉ ትተውታል፣ ክርስቶስ ኢየሱስን ተከትለውታል። ክርስቶስ ኢየሱስ አንድ ጊዜ ልባቸውን ነክቶት። ድንግል ማርያም ግን ይሄንን ሰማያዊ ጌታ በማህፀኗ ነው የያዘችው፣ በእጆቿ ነው የታቀፈችው። ይቺ ከፍጥረታት ሁሉ ትለያለች ማለት ነው። እና እንዲህ ያለ ክብር ያላት ቅድስት እናት ክርስቶስ ኢየሱስን ያክል ጌታ ያንን የሚያክል መለኮት በማህፀኗ ይዛ ከእንደገና ስጋዊ ፍትወት አማራት ማለት አይከብድም? ማለት እንደው አሁን እውነት ማለት መንፈሳዊነትን specially መንፈሳዊነትን አውቃለሁ ከሚል ሰው፣ መንፈሳዊነትን እረዳለሁ ከሚል ሰው imagine ጳውሎስ የቀደመ አሳዳጅነቱን ትቶታል፣ በቃ ያንን ህይወቱን ትቶታል ክርስቶስ ልቡን ከነካ በኋላ ብሎ እየመሰከረ ያለ ሰው፣ ጴጥሮስ የቀደመው ህይወቱን በአጠቃላይ ትቶታል፣ ሌሎችም ሐዋርያት ሀብት ንብረታቸውን ሁሉ ትተው ነው ክርስቶስን የተከተሉት እያለ ዓለምን ስለማናቃቸው እየነገረ እየመሰከረልህ ድንግል ማርያም ጋር ግን ሲደርስ አይ ተመልሳ ከእንደገና ስጋዊ ፍትወት አማራት ማለት አይከብድም? እጅግ በጣም እጅግ በጣም ልታስተውሉት ይገባል። Specially ኦሊያድ ለአንተም ግልጽ እንደሆነ ተስፋ አደርጋለሁ። ሰው እመቤታችን ቅድስት ድንግል ማርያምን እኛ ኦርቶዶክሳውያን ከፍጡራን ሁሉ በላይ ነች ብለን የምናምንበት ትልቁ ምክንያት ያ ነው። ያም ደግሞ ምንድን ነው? ቅዱስ ኤፍሬም እንደውም የቤተክርስቲያናችን ታላቁ ሊቅ ቅዱስ ኤፍሬም እንደዚህ ብሎ ያስቀምጣል። ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ። ይህች ከኪሩቤል ትበልጣለች፣ ከሱራፌልም ትበልጣለች። ምክንያቱም ከሶስቱ ቅዱስ ለአንዱ ቅዱስ ማደሪያ ሆናለች ይላል። አየህ፣ ቅድም እንዳልኩ እኛ ሁላችን እኔም ጋዲም ኢዮብም አንተም ጭምር በጸሎት ተግተን በተጋድሎ ሁላችንም እነ ጴጥሮስን እነ ጳውሎስን መሆን እንችላለን። ማንም ግን ድንግል ማርያምን መሆን አይችልም። ምክንያቱም አምላክን ለመውለድ የተገባች ብቸኛዋ ሴት ድንግል ማርያም ብቻ ነች። ይሰመርበት፣ እርሷ ብቻ ነች። መልካም፣ ስለ ቅዱሳን ክብር እና ለምን ስግደት ይገባቸዋል የሚለውን ሀሳብ ደግሞ ለኢዮብ ዕድል እንስጥ።
እዚህ ጋር አንድ ጥያቄ ልጠይቅ።
ይቻላል። እሺ።
አንድ ሀሳብ ብቻ፣ ምክንያቱም በደንብ አሁን ያላችሁት ነገር በደንብ እየገባኝ ነው። ከዚህ ጋር ግን በቃ ውስጤ ስለመጣ ሳልጠይቅ አላልፍም ብዬ ያላችሁትን ነገር በጣም በቃ ድሮ ከላይ ከላይ የምሰማውን አንድ deep ገብቼም እያሰብኩት ነው የነገራችሁኝን ነገር ሁሉንም ሀሳብ እየተቀበልኩ ነው። ግን አሁን ሳላነሳ የማልፈው ነገር አሁን ይሄንን የማርያምን ማንነቷን ውስጥ personality ዋን ማን እንደሆነች በደንብ ከተረዳን በኋላ እሷ ጋር ያለን relationship ግንኙነት ላይ አሁን በኦርቶዶክሶች ስዕል መጠቀም አለ።
እኔ እንዳልኳችሁ የተወለድኩትም ፕሮቴስታንቱ ስለሆነ በስዕሎች ጋር የለንም ምንም አይነት ነገር። እና ኦርቶዶክስ symbolism እንደሆነ የተወሰነ ነገር የምረዳው ነገር ይኖረኛል። ግን ስዕሎችን መጠቀም እና ከማርያም ጋር ያለን relationship ጋር የእሷ image ይሄ ነው ብዬ ያንን image ለማናገር ወደዛ ለመጸለይ አንዳንዴ ይከብዳል ሳስበው በእኔ ማለት ነው። እና ኦርቶዶክስ ይህንን symbolism ስዕሎችን የማርያምን በቃ አሁን specific ከማርያም ብዙ ባንወጣ topic ኡ እንዳይንዛዛብን፣ ልክ ይህንን ስዕል መጠቀም እንዴት ነው የምታየው? ኦርቶዶክስ እንዴት ፈቀደችው? ይህንን በምን አይነት አስተሳሰብና concept ይህ symbolism የስዕል symbolism ኦች እንዴት ተፈቀዱ፣ ለምን ተፈቀዱ የሚለውን ነገር ብትነግሩኝ።
እንግዲህ ጥያቄው ከስዕላት ጋር ይያያዛል ማለት ነው። እሺ ዮብ አለ፣ ቆይ እድል እንስጥ ብዬ ነው ኦሊያዲ።
እሺ።
ጋዲ ወንድማችን
ዮባ።
በጌታ ሰላም ሄዷል።
እያወራ ከሆነ mute ነህ ሰውየው።
Okay፣ እረፍት አድርጎ ይሆናል።
Maybe አላውቅም። I'm not sure እንግዲህ okay።
Okay፣ እሺ እኛ እንቀጥል። ስለ ቅዱሳት ስዕላት ትንሽ አንዳንድ ነገሮች መረዳት ያለብህ ይመስለኛል። ኦሊያድ ጋዲ፣ ለአንተ እድል ልስጥ።
አንተ እንትን በልና maybe እንትኑን የተወሰነ ነገር ልበልበትና ይሄ ግንኙነት የሚባለው ነገር አለ አይደለ? እርግጠኛ ነኝ የእሱም ጥያቄ ከምን አንጻር ነው የሚለውን ከዛ ቅዱሳት ስዕላት ጋር እያይዘ ያለውን ነገር ደግሞ አንተ ሀሳብ ትሰጥበታለህ። Maybe ግንኙነት የሚባለው ነገር ምን አይነት ግንኙነት ሊኖረን ይገባል የሚል ጥያቄም አንስቷል እና ኦሊያድ ከዛ አንጻርም አንዳንድ ነገር ብንል መልካም ይመስለኛል። ያው ከቅዱሳት ስዕላት ጋር በተገናኘ ቅድም በኋላ ፈለገ ሀሳብ ይሰጥበታል። አንድ ነገር ማለት ፈልጋል። ይሄ ecclesiology ወይ ደግሞ የነገረ ቤተክርስቲያን መረዳታችን ኦሊያድ ምን መሰለ፣ እኛ ጋር ለምሳሌ በእኛ በኦርቶዶክሳዊ መረዳት ቤተክርስቲያን ስንል የቅዱሳን ህብረት ነው ወይ ደግሞ የቅዱሳን ጉባኤ ማለት ነው፣ ኤክሌሲያ የምንለው ማለት ነው። Okay፣ የቅዱሳን ህብረት ወይ ደግሞ የክርስቲያኖች ህብረት ስንል ግን እነዚህ ክርስቲያኖች ምንድን ናቸው? ጌታ በደሙ በዋጃት ቤተ ክርስቲያን ውስጥ okay፣ በአብ በወልድ በመንፈስ ቅዱስ ስም አምነው በአብ በወልድ በመንፈስ ቅዱስ ስም ተጠምቀው ወደዚህ ህብረት የሚጨመሩ፣ ያው የሐዋርያት ስራ ምዕራፍ 2 ላይ ያለ አይደለ ኦሊያድ፣ ጌታም ዕለት ዕለት የሚድኑትን በላያቸው ላይ ይጨምር ነበር እንደተባለ፣ okay፣ ክርስቲያኖች እዛ ህብረት ላይ ነው ሁሌ የሚጨመሩት። አዲስ መሰረት አይመሰረትም እንደምታውቁ ሁሌ። እና የቅዱሳን ህብረት ስንል ማስተዋል ያለብን ነገር አሁን እዚህ ምድር ላይ ያሉ ክርስቲያኖችን ብቻ አይደለም ክርስቲያን ወይ ደግሞ የቅዱሳን ህብረት ብለን የምንጠራው፣ ሩጫቸውን የጨረሱ። አሁን እኛ ሩጫ ላይ ያለን ክርስቲያኖች ገና ሩጫ ላይ ያለን ሰዎች ነን። Okay፣ ቅዱስ ጳውሎስ ሩጫ ጨርሻለሁ ብሎ ይናገር የለ፣ like የምንድን ነው እድሜው እየገፋ በሄደ ሰዓት አይደል ወደ ሞቱ እየተቃረበ በመጣበት ሰዓት ላይ እንደዛ እያለ ይናገራል። እኛ ሩጫ ላይ ነን፣ ገና ገና ተጋድሎ ላይ ያለን ሰዎች ነን። ድል አልነሳንም። እኛ ድል የነሱ ክርስቲያኖች ደግሞ ህብረት አለ መች በሰማይ ከጌታ ጋር ደግሞ አሉ። Okay፣ በሰማይ ከጌታ ጋር ያሉ አሉ። Maybe አንድ ነገር የአንተ መረዳት ማወቅ ፈልጋለሁ እዚህ ነገር ላይ። መካነ ኢየሱስ ካደግክ በእርግጥ የተለየ እንትን ይኖራሉ ብዬ አላስብም። ከጌታ ጋር ያሉ ቅዱሳን በህይወት አሉ ብለን የምታስበው ወይ ደግሞ በሞት ከምድር በስጋ የተለዩ ማለት ነው በህይወት አሉ ብለን የምታስበው እምነት ምንድን ነው?
ያው በሰማያት አሉ ብዬ ነው የማስበው።
ስለዚህ በህይወት አዎ፣ በህይወት አሉ ማለት ነው።
በነፍስ ማለት ነው። በህይወት አሉ።
Nice። ያው መካነ
ሳይሆን በነፍስ በጣም እንዳሉ ማለት ነው።
አዎ፣ መካነ ኢየሱስ እድገቴ መካነ ኢየሱስ ስላልክ መካነ ኢየሱስ እንደዛም ስለምታምን ማለት ነው ቸርቿ። እና ምን መሰለ፣ ቤተ ክርስቲያን ሲባል በሰማይ ያሉ ቅዱሳን ህብረትና ምድር ላይ ደግሞ ሩጫ ላይ ያሉ ክርስቲያኖች ህብረትም ጭምር ነው። Okay፣ እኛ ቤተክርስቲያን ብለን ስንናገር እሱ okay፣ ቤተክርስቲያን ስንል ምድር ላይ ያሉ ክርስቲያኖች ብቻ ሳይሆኑ በሰማይ ለምን ብለህ ብትጠይቀኝ ወላድ አሁን ለምሳሌ ለምን የሚል ጥያቄ ሊፈጠርብህ ይችላል። ምን ማለት ነው? በሰማይም ያሉ በምድርም ያሉ እንዴት ሊባል ይችላል ከተባለ የቤተ ክርስቲያን ራስ ኦሊያድ ማን ነው? ራሷ ክርስቶስ ነው አይደል? አይደል? የቤተ ክርስቲያን ራስ ክርስቶስ ነው። የክርስቶስ ራስነት እኛ ምድር ላይ ላለነው ብቻ ነው፣ ምድር ላይ ላለነው ክርስቲያኖች ብቻ ነው ወይስ በሰማይም ላሉ ክርስቲያኖች ጭምር ነው?
ራስነቱ ለሁለቱም ነው አይደል?
I think ለሁሉም ይመስለኛል።
Thank you። በሰማይ ላሉ ክርስቲያኖች፣ ከጌታ ጋር ላሉ ክርስቲያኖችም ምድር ላይ ላለ ለእኛ ክርስቲያኖችም ክርስቶስ ኢየሱስ ምንድን ነው? ራስ ነው። ስለዚህ ጌታችን ኢየሱስ ክርስቶስ የቤተ ክርስቲያን ራስ ነው ሲባል በሰማይም ላሉ በምድርም ላለ። ስለዚህ ቤተ ክርስቲያን ሲባል ራሱ ምንድን ነው? በሰማይም ያሉ ክርስቲያኖች በሰማይም ያሉ ክርስቲያኖች ምንድን ነው? ህብረት ማለት ነው። ቅድም አንድ ነገር አንስተ ነበረ። ምን የሚል ነገር አንስተሃል? ለምሳሌ ምን አልከኝ? የጌታዬ እናት ስለሆነች ድንግል ማርያም ምንድን ናት? እናቴ ብዬ እጠራታለሁ ብለሃል አይደል? እንደውም አንዳንድ ጴንጤዎች እናት ልትባል አይገባም የሚሉ አሉ። እኔ ግን እናቴ ብዬ እጠራታለሁ። ስለዚህ ይሄ spiritual connection አለ። አሁን ድንግል ማርያም የአንተ እናት ስትባል የስጋ እናት ሆነ አይደለም። Of course ግን ምንድናት? Spiritual mother ናት። የምን spiritual mother፣ መንፈሳዊ እናት ትባላለች፣ የጌታ እናት እንደመሆኗ። ጥቅሶቹ maybe መያዝ ካለብህ አንደኛ ቆሮንቶስ ምዕራፍ 12 ላይ ቅዱስ ጳውሎስ እንዲህ እያለ ይናገራል። Okay፣ አንደኛ ቆሮንቶስ የተወሰነ ነገር ልበልበትና ወደ ፈለገ መልሳለሁ። ይህ ግንኙነት የሚባለው ነገር understand እንድታደርግ ስለፈለጉ ነው። Okay፣ ግንኙነት የሚባለው ነገር First Corinthians አንደኛ ቆሮንቶስ ምዕራፍ 12 ላይ ከቁጥር 12 ላይ እንዲህ ብሎ ይናገራል ቅዱስ ጳውሎስ። አንደኛ ቆሮንቶስ ምዕራፍ 12 ላይ አካልም አንድ እንደሆነ፣ አካል የጌታ አካል የምትባለው ቤተክርስቲያኑ አይደለች? አካልም አንድ እንደሆነ ብዙም ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። እኛ ብልት ነን አይደል? ወልያድ፣ እኛ ብልት ነን። ቤተክርስቲያን አለች። ቤተክርስቲያን የጌታ አካሉ ናት። ራሷ ክርስቶስ ነው። እኛ ደግሞ እዛ አካል ውስጥ ምንድነው? ብልቶች ነን። አሁን ቅዱስ ጳውሎስ እዚህ ጋር እየተናገረ ያለው በብልቶች መካከል ያለውን ግንኙነት ነው። ብልቶች ማለት የክርስቲያኖች ክርስቲያኖች ናቸው ብልት ተብለው የሚጠሩት። Okay፣ አካልም አንድ እንደሆነ ብዙም ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። አይሁድ ብንሆን፣ የግሪክ ሰዎችን ብንሆን፣ ባሪያዎችን ብንሆን፣ ጨዋዎችን ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ምን ብለናል? ተጠምቀናል። በአንድ መንፈስ ምን እንድንሆን? አንድ አካል እንድንሆን። ማንም ሰው ቢሆን በቃ ልክ ሲጠመቅ ተጠምቀናል የሌለ ልክ ሲጠመቅ ብልት ይሆናል። ሁላችንም አንዱን መንፈስ ጠጥተናል። ቅዱስ መንፈስ ማለት ነው። አካል ብዙ ብልቶች እንጂ አንድ ብልት አይደለምና አካል ምን አለው? ብዙ ብልቶች አሉት። እግር በደንብ አስተውሎ ሊያድ ቅዱስ ጳውሎስ በምን ምሳሌ እንደሚያስቀምጥ፣ እግር እኔ እጅ አይደለሁምና የአካል ክፍል አይደለሁም ብትል ይህም በማለቷ ከአካል ክፍል መሆኗ ይቀራልን ይላል። እግር ማለት ነው። ጆሮም እኔ ዓይን አይደለሁምና የአካል ክፍል አይደለሁም ቢል ይህም ማለቱ የአካል ክፍል መሆኑ ይቀራልን ካለ በኋላ አካል ሁሉ ዓይን ቢሆን መስማት ከወዴት ተገኘ? ሁሉም መስማት ቢሆን ማሽተት ወዴት ተገኘ ይላል። አሁን ግን እግዚአብሔር እንደወደደ ብልቶችን እያንዳንዳቸውን በአካል አድርጓል ካለ በኋላ ሁሉም አንድ ብልት ቢሆንስ አካል ወዴት ሆነ ይላል። በሆነ ዳሩ ግን አሁን ብልቶች ብዙዎች ናቸው፣ አካል ግን አንድ ነው። ቁጥር 1 ላይ በጣም መሰረታዊ ነገር ይናገራል። ዓይን እጅን አታስፈልገኝም ልትለው አትችልም፣ ወይም ራስም ደግሞ እግሮችን አታስፈልጉኝም ሊላቸው አይችልም። በደንብ አስተውል። ምን አለ ቅዱስ ጳውሎስ? ዓይን እጅን አታስፈልገኝም በምን እየመሰለ ነው አልኩ ቅድም። ቤተክርስቲያን አካል ናት። እዛ አካል ውስጥ ምንድን ነን? ብልቶች ነን እኛ። ብልቶቹ ምን እያለ ይጠራቸዋል? ዓይን፣ እግር እያለ ይጠራቸዋል አይደል? እጅ እያለ ይጠራቸዋል። ቅዱስ ጳውሎስ ምን አለ? ዓይን እጅን ልታስፈልገኝ አትችልም ሊል አይችልም። ይህ ምን መሰለ? Reality ው ላይ apply ስናደርግ በሰማይ ያሉ ክርስቲያኖችን ብልቶች ናቸው ብለን የለ ወዲያ ቅድም ተስማምተናል አይደለ? ጌታ የቤተክርስቲያን ራስ ነው። ቤተክርስቲያን አካል ናት። አካል ውስጥ ደግሞ ያሉ ብልቶች አሉ። Okay፣ በሰማይ ከጌታ ጋር ያሉ ቅዱሳን ምንድን ናቸው? ብልቶች ናቸው ብለናል። ከነዛ ውስጥ ማናት አንዷ? እመቤታችን ናት አይደል? ድንግል ማርያም አይደል? የክርስቲያኖች ህብረት ውስጥ ናት። የክርስቲያኖች ሁሉ እናት ናት። የክርስቲያኖች ህብረት ውስጥ ነው ያለችው። ስለዚህ ኦሊያድ እጅ ዓይን አታስፈልገኝም ወይም ደግሞ እጅ እግር አታስፈልገኝም ሊል አይችልም ይላል ጳውሎስ። ስለዚህ ኦሊያድ ክርስቲያን ከሆነ ድንግል ማርያም አታስፈልገኝም ሊል አይችልም። ለዚያውም spiritual mother ኡ፣ መንፈሳዊ እናቱ፣ የጌታውን እናት አታስፈልገኝም ሊል አይችልም። Okay፣ ጳውሎስ by the way እንደዛ ነው ቃል በቃል እያለ ያለው። ምን አለ? ዓይን እጅን አታስፈልገኝም ልትለው አትችልም። ወይም ደግሞ ራስ ደግሞ ምኖችን እግሮችን አታስፈልጉኝ ሊላቸው አይችልም። ለምን? ተያይዘናል። በምንድን የተያያዝነው? ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ላይ ምን ይላል? ሁላችንም አንዱን ስጋ አንዱን ህብስት በልተናልና። የማንን? የክርስቶስን ስጋ። Okay፣ የተጋጠምነው በማን ነው? በክርስቶስ ነው የተጋጠምነው። ስለዚህ ዓይን እጅን አታስፈልገኝም ሊለው አይችልም። እጅም እግርን አታስፈልገኝም ሊለው አይችልም። ስለዚህ ኦሊያድ spiritual mother ኡ የሆነችውን፣ spiritual መንፈሳዊ እናት የሆነችውን የጌታውን እናት ድንግል ማርያም አታስፈልገኝም ሊል አይችልም። Okay፣ ለምን? Contextual ነው። በማን የተጋጠምነው ከተባለ ይሄ በስጋዊ connection አይደለም የተያያዝነው። ኦሊያድ፣ በማን የተጋጠምነው ከተባለ በክርስቶስ ኢየሱስ ነው። ምን ስለሆነ? አንዱን ስጋ አንዱን ህብስት ስለበላን፣ የጌታን ስጋ ስለበላን፣ ራሱ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ላይ ስለሚናገር። Okay፣ አንድ ሁለት ሀሳብ ልጨምርና 2 ደቂቃ አልወስድም፣ ከዛ ወደ ፈለግ ሄዳለሁ። አስተውል ኦሊያድ፣ ይሄንን ነገር ቅዱስ ጳውሎስ apply ሌላ ቦታ ሲያደርግ እንዲህ ይላል። ለምሳሌ ኦሊያድ፣ ቅዱስ ጳውሎስ ቀጥታ ከጌታ ጋር ቀጥታ ወደ ጌታ ጸልዮ ከጌታ መልስ ማግኘት አይችልም? ይችላል። Of course ቅድስናው ይችላል፣ ይችላል አይደል? እኔ ይችላል ብዬ አምናለሁ። Of course ጳውሎስ በጣም ጸጋው ትልቅ የሆነ ሐዋርያ ነው። ግን በጣም ብዙ ቦታ ላይ ቅዱስ ጳውሎስ ምን ይላል ኦሊያድ? መጽሐፍ ቅዱስ ላይ ክርስቲያኖችን ጸልዩልኝ ይላቸዋል አይደል? ቅዱስ ጳውሎስ ራሱ ጸልዮ የማያገኘው ነገር ኖሮ ነው ክርስቲያኖችን ጸልዩልኝ የሚላቸው ስታስቡ? ለምን ይመስላል? አሁን እዚህ ጋር ያለውን ነው by the way። አሁን እዚህ ጋር ምን አለ? አይን እጅ አይንን አታስፈልገኝም ልትለው አትችልም። Okay፣ እጅም ደግሞ እግሮች አያስፈልጉኝም ሊል አይችልም። ብልቶች የተጣበቅነን፣ አንዱ ብልት ስለሌላው ብልት care ያደርጋል። አንዱ ብልት ስለሌላው ብልት ይጨነቃል። ጳውሎስም ይህን ሲያሳይ በአካል ሲያሳይ ምን አለ? ሌሎች ክርስቲያኖችን በጸጋ ከእርሱ የሚያንሱ ክርስቲያኖችን ጸልዩልኝ ይላቸዋል። ለምን? አንዱ ብልት ስለሌላው ምን ስለሚያስብ። ኦሊያድ፣ ብትወድም ባትወድም ድንግል ማርያም okay የክርስቲያኖች ህብረት ውስጥ እንደመኖሯ አሁን አንተ ክርስቲያን ሆነህ ወደ ቤተክርስቲያን ብትጨምር ስለ አንተ ጸሎት ታቀርባለች። By the way ወደድክም ለምን መሰለህ? አንዱ ብልት ስለሌላው ብልት ያስባል። ኦሊያድ አያስፈልገኝም ብትል እሷ ጸሎት ታቀርባለች። ለምን? አንዱ ብልት ስለሌላው ብልት ስለሚያስብ። By the way spiritual ነው connection ኣችን ነው ኦሊያድ። ቅድም ለዛ ነው ከድንግል ማርያም ጋር ያለን ግንኙነት ብለህ ስትል spiritual እናታችን ናት፣ መንፈሳዊ እናታችን ናት፣ የጌታ እናት ናት፣ ለእኛም እናታችን ናት። Okay፣ እንኳን የጌታ እናት ሆና spiritual mother ኣችን ሆና አይደለችም። ምድራዊ ስጋዊ እናቶቻችን ራሱ ምን ያህል ኦሊያድ ስጋዊ እናት አለ እና ስጋዊ እናት ምን ያህል አንተ እንደምታስብ ምንም እንደው ይሄ ሳይንቲስት መሆን አይጠበቅብን ማስዩ ነው። እና ከዚህ አንጻር ነው spiritual communication የሚባለው፣ ከዚህ አንጻር ነው። Okay፣ እና ጭንቅላት ላይ ነገረ ቤተክርስቲያን የሚባለው ነገር እንዳይጠፋ ሁሌም spiritual connection አለ በመካከላችን። ከምን የተነሳ ነው የምንገናኘው ከተባለ ከጌታችን ከኢየሱስ ክርስቶስ የተነሳ ነው። ያ አንዱን ህብስት አንዱን ስጋ ስለበላን ከዛ የተነሳ ተጋጥመናል። Okay፣ ከዛ አንጻር ነው የምንመለከተው። ፈለገ ደግሞ ያው እንግዲህ ግንኙነቱን ቴሌኮሙኒኬሽኑን የተወሰነ ብዬበታለሁ። እሱ ደግሞ ተጨማሪ
ግልጽ ከሆነለት ምናልባት ብዙ እንዳናለፈው ሊያድንም ስለ ስዕላት ነገሮችን ማለት እኔ ላብራራ የነበረው ከዚሁ ሀሳብ ጋር ነው። ጋዲ ቃለ ሕይወት ያሰማልን። So ስለ ስዕላት ሌላ መረዳት የምትፈልገው ነገር አለ ኦሊያድ?
አዎ፣ አሁን እንዳልኩ ነው። እኛ ጋር በነበርንበት በአስተዳደጋችን ምንም አይነት የማንኛውም አይነት representation ስዕል የለም እና ግን ብዙ ጊዜ ኦርቶዶክስ እህትና ወንድሞቼን አያለው፣ እንደ gift ም ሲሰጣጡት አያለው፣ በየቤተ ክርስቲያኑ አያለው፣ በየሰው ቤቶች ሁሉ አያለው። እንዳላችሁት ነው። Spiritually በጣም እረዳለሁ። እኔ ከድሮ ጀምሮ እረዳለሁ የማርያምን significance የመላእክትን። ግን አሁን ለመረዳት ያልቻልኩትና እናንተንም የምጠይቀው ነገር ስዕሎቹ ግዴታ አስፈላጊ ናቸው ወይ? አይደለ? Relationship spiritual ብቻ ማድረግ አይቻልም ወይ? ስዕላቶቹ ግዴታ አስፈላጊ ናቸው ወይ የሚለውን ነገር ነው። እቺ ነው አጭር ጥያቄ ወንድሞቼ የምጠይቃችሁ።
እሺ፣ ስዕላት እጅግ በጣም አስፈላጊ ነገሮች ናቸው። ቅዱሳት ስዕላት በቤተ ክርስቲያናችን ኦሊያድ። So ስለ ቅዱሳት ስዕላት በጣም በቻልኩት አቅም አንዳንድ ነገሮችን አሳጥሬ እነግርሃለሁ። ተወዳጅ ወንድማችን፣ ከአንድ ነገር እንጀምር። በመጀመሪያ ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ከሚለው ሀሳብ እንጀምር። ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው እና ስዕላት መጽሐፍ ቅዱሳዊ አይደሉም ብለው የሚያምኑ ሰዎች የሚያነሷቸው የመጽሐፍ ቅዱስ ጥቅሶች የታወቁ ናቸው። ሁሉንም ፕሮቴስታንት እድል ሰጥተነው ስዕላት መጽሐፍ ቅዱስ እንዳልሆኑ የሚናገር የመጽሐፍ ቅዱስ ማስረጃ አምጣ ብትለው የሚሰጥህ የመጽሐፍ ቅዱስ ጥቅስ ዘዳግምና ዘጸአት ላይ ያለው ነው። ሌላ ምንም አይነት ጥቅስ የላቸውም። እና ዘጸአት ምዕራፍ 20 ከቁጥር 4 ላይ ምን ይላል? ተወዳጆች፣ በላይ በሰማይ ካለው፣ በታች በምድርም ካለው፣ ከምድርም በታች በውኃ ውስጥ ካለው የማናቸውንም ምሳሌ ላንተ አታደርግ፣ አትስገድላቸው፣ አታመልካቸው ይላል።
አሁን ይሄ ክፍል ስለ ቅዱሳት ስዕላት ነው የሚናገረው? አይደለም። እግዚአብሔር በሚያውቀው ስለ ጣዖታት ነው የሚናገረው። ያ እዚህ ላይ አሁን እዚህ ያነበብነው የመጽሐፍ ቅዱስ ክፍል ላይ ያለው ሀሳብ የሚናገረው ስለ ጣዖታት ነው። ኦሊያድዬ፣ በላይ በሰማይ ሲል አንዳንዶች መላእክትም ጭምር ያካትታል የሚሉ አሉ። ነገር ግን በአጭሩ ሰዓት ለመቆጠብ ያክል ነገሩ ግልጽ እንዲሆን እንደው በትንሽ logic እንኳን ስትረዱት ሰዎች ወደ ቀና ብለው ወደ ሰማይ ተመልክተው ሊስሏቸው የሚችሉ ነገሮች ምንድን ናቸው ነው ባጭሩ። ሰዎች ተሰብስበው ወደ ሰማይ ቀና ብቻ ስላሉ መላእክትን ማየት ይችላሉ ወይ? አያዩም። ወደ ሰማይ ቀና ብለው ተመልክተው መሳል የሚችሉት ፀሐይ፣ ጨረቃ፣ ከዋክብት፣ አዕዋፍትን ብቻ ነው። አለቀ። በሰማይ ላይ የሚታዩትን ሰራዊቶች ማለት ነው። እና ደግሞ ከዛ በታች በምድር ይላል። ከዛ ከምድር በታች ከውሃ ውስጥ ካለው የማናቸውን ምሳሌ ለአንተ አታደርግ፣ አታምልካቸው፣ አትስገድላቸውም ይላል። ስለዚህ አንድ ሰው በማንኛውም ነገር በወንድም ይሁን በሴት ምሳሌ በምድር ባለው ከምድር በታች ከውሃ ውስጥ ካለው በሰማይም ላይ ካሉት በአንዳቸው ቀርጾ የሚያመልክ ከሆነ ያ ጣዖት አምልኮ ነው። ኦሊያድ፣ ያ ምን ይባላል? ጣዖት አምልኮ ነው። ቀርጾ ምን የሚል ከሆነ፣ የሚያመልክ ከሆነ። ሰው ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይ ስንል ግን አዎ ናቸው። እግዚአብሔር አምላክ አዟቸው መጽሐፍ ቅዱሳዊ የማይሆኑበት ምንም አይነት ምክንያት የለም። So መጽሐፍ ቅዱስን እንግዲህ አንዳንድ ክፍሎችን ገልጠን ስንመለከት ለምሳሌ በዘጸአት ምዕራፍ 25 ከቁጥር 18 ላይ አምላካችን እግዚአብሔር በቀጥታ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ብሎ እንዳዘዘ እንመለከታለን። ኪሩቤል ምንድን ናቸው? መላእክቶች ናቸው። ስለዚህ የእነሱ ቅርጻቸው እንዲቀረጽ አዟል። ቅርጻቸው ብቻ አይደለም፣ ስዕላቶቻቸውም እንዲሳሉ አዟል። በነገራችን ላይ ውልያድ አንድ ነገር አስታውስ። ጌታችን ኢየሱስ ክርስቶስ በምድረ ሥጋዊ መጥቶ ያስተማረባቸው ምኩራቦች በአጠቃላይ የተሰሩበት ዘመን ይሄን ዘመን ነበረ። አንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ ያለው ክፍል ላይ ያለው ሀሳብ በደንብ አድርጌ አነብልሃለሁ። ከቁጥር 27 ጀምሮ ያለውን አነብልሃለሁ እና ጌታችን ኢየሱስ ክርስቶስ በእነዚህ ምኩራቦች ላይ ገብቶ አስተምሯል። አንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ ስትመለከተው በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤል መላእክት ስዕላት እንደተሳሉ ይናገራል። በአንድ በውስጥ በኩል ብቻ አይደለም የሚለው፣ በውስጥም በውጭም በኩል የኪሩቤል ስዕላት እንደተሳሉ ይናገራል። እና ቁጥር 27ን ስታነበው ደግሞ ኪሩቤልም በውስጠኛው ቤት አኖራቸው፣ የኪሩቤልም ክንፎቻቸው ተዘርግተው ነበር። የአንዱም ኪሩብ ክንፍ አንደኛውን ግንብ ይነካ ነበር፣ የሁለተኛውም ኪሩብ ክንፍ ደግሞ ሁለተኛውን ግንብ ይነካ ነበር እያለ ገላጭ በሆነ መልኩ እጅግ በጣም ግዙፍ ተደርገው እንደተሳሉ ክፍሉ ይናገራል ነው ባጭሩ። ከዛ በመቀጠል የቅዱሳት ስዕላት አገልግሎት ለምንድን ነው? ቤተክርስቲያን ውስጥ የግዴታ ያስፈልጋሉ የሚባሉት ለምንድን ነው የሚያስፈልጉት? በነገራችን ላይ ግድ ነው፣ የግድ ያስፈልጋሉ በቤተክርስቲያን ውስጥ። እና የግድ ያስፈልጋሉ የሚባሉት ለምንድን ነው የሚለውን ሀሳብ ከማብራራቴ በፊት በፕሮቴስታንት ቤተ እምነት ውስጥ ስዕላት የሚባሉ ነገሮች የሉም ወይ? አሉ፣ አሉ። ብዙ ጊዜ ፕሮቴስታንት እህቶች ወንድሞች እንደው አንዳንድ ነገሮችን በጣም አርቆ ካለማየት የተነሳ እንጂ እኛን የሚከሱባቸው ነገሮች በአጠቃላይ እነሱ የሚጠቀሙባቸው ናቸው። ለምሳሌ ስዕላት መጽሐፍ ቅዱሳዊ አይደሉም ይሉና በመጽሐፍ ቅዱሳቸው ላይ ግን ስዕላትን ይጠቀማሉ። ለምሳሌ አሁን የአዲስ መደበኛ ትርጉም እዚህ ክፍል ላይ ይኸው እዚህ ጋር የመስቀል ስዕል አለ አይደል? ሊያድ መስቀል አለ። መጽሐፍ ቅዱሳዊ አይደለም ይላል አንድ ፕሮቴስታንት። ክፍሉ ላይ ግን ስዕል አለ። ይሄኛውም አዲስ መደበኛ ትርጉም ነው ከማጥኛ ጽሑፍ ጋር። ይሄኛውንም ስትመለከተው ይኸው እዚህ ፊት ለፊት አሁን ጌታችን ኢየሱስ ክርስቶስ የተሰቀለበት መስቀል እንደዚህ አይነት ነው ወይ? አይደለም። ይኸው እዚህ ላይ በጣም ለየት ያለ ነገር አድርገው አስቀምጠውታል። ከስር አራት ማዕዘን አለው፣ ከላይ ሌላ ቅርጽ አለው። አሁን ይህንን ከየት አምጥተው ሳሉት አያውቁም። መልሱ የላቸው፣ ምክንያት አይደሉም። ማነው ሳሉ ያላችሁ መረጃ የላቸውም። ነገር ግን እንዲሁ ግን አይናቸውን ጨፍነው ግን ኦርቶዶክሲያንን ይቃወማሉ። እና በፍጹም ለምንድን ነው ስዕላት የሳላችሁት? የማርያም፣ የሚካኤል፣ የስላሴ ምን እያላችሁ ከየት አመጣችሁ ብለው ይጠይቃሉ። Okay, so መጽሐፍ ቅዱስ አይደለም ካለክ በኋላ እስቲ ማስረጃ አምጣ ልትለው ስትል ግን መጽሐፍ ቅዱስ ሲወጣ ይኸው ስላለ በትልቁ እዚህ። Anyways የእነሱ ጉዳይ ወደ ጎን እንተወውና ወደ እኛ ሀሳብ እንመለስ። ወደ ቀድሞ ነገር ስንመለስ በመጀመሪያ ቅዱሳት ስዕላትን ኦርቶዶክሲያን ከየት አይተው ሳሏቸው? ኦሊያድ፣ ይሄ ጥያቄ እንደው በአእምሮ ተፈጥሮ አያውቅም። ከየት አይተው ሳሏቸው? የቅዱሳን መላእክትን፣ የእመቤታችን የቅድስት ድንግል ማርያምን፣ የ Trinity ን፣ የአጋዕዝተ ዓለም አብ ወልድ መንፈስ ቅዱስ፣ የቅድስት ሥላሴ፣ የሌሎችንም የሐዋርያት፣ የቅዱሳን መላእክት፣ የነቢያት፣ የጻድቃን፣ የሰማዕታትን ቅዱሳት ስዕላት ቤተክርስቲያናችን ከየት አምጥታ ነው የሳላቸው? ትልቁ ክፍተት እዛ ጋር ነው። ይኸውልህ ቅድስት ቤተክርስቲያናችን ቅዱሳት ስዕላትን ገላጭ ናቸው ብላ ታስተምራለች እንጂ ፎቶግራፍ ናቸው ብላ አታስተምርም። በጣም በሚያሳዝን መልኩ ደግሞ በጣም ቁጥሩ ቀላል የማይባል ፕሮቴስታንት ቅዱሳት ስዕላትን የሚረዳው ልክ እንደ ፎቶግራፍ እንደሆኑ አድርጎ። ለምሳሌ በቤተክርስቲያናችን ውስጥ ቅድስት ቤተክርስቲያናችን ይኸውላችሁ እዚህ ጋር የምታየው ስዕል የኢየሱስ ክርስቶስ ፎቶ ነው እያለች አይደለም።
አንድ እዚህ ጋር ስትመለከቱ የእመቤታችን ፎቶ ነው እያለች እያሰማረች አይደለም፣ እሱ ይሰመርበት። Anyways ግን ከየት አምጥተን ሳልነው የሚለውን ሀሳብ በመጀመሪያ ስናስረዳ ወደ መጽሐፍ ቅዱሱ እንመለስ። ለምሳሌ ሁለቱንም የመጽሐፍ ቅዱስ ክፍሎች እናስታውሳቸው። ዘጸአት ምዕራፍ 25 ከቁጥር 18 ላይ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ከተባለ በኋላ ሁለት ኪሩቤል ከተቀጠቀጠ ወርቅ እንደሰራ የመጽሐፍ ቅዱሱ ክፍል ይናገራል። ነገር ግን ኪሩቤል መላእክት ተገልጠውለት እያያቸው ቅርጻቸውን ሰራ ይላሉ ወይ? በፍጹም አይልም። መላእክት እንደሆኑ የሚያጠይቅ symbol አድርጎ ሰራ ነው የሚለው ባጭሩ። ያ ደግሞ መላእክት እንደሆኑ ሊያጠይቅ የሚችለው ብቸኛው ነገር ምንድን ነው? ክንፍ እንዳላቸው፣ ክንፎቻቸውን ዘርግተው በስርየት መክደኛው ላይ እንደሆኑ አድርጎ ቀረጻቸው ይላል። የቅድሙ የመጽሐፍ ቅዱስ ክፍልም ደግሞ አንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ ሁለት ኪሩቤል በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ በኩል
አንድ ጊዜ ይቅርታ፣
ወይ
ቻርጅ ልሰካ፣ እስከዛ ድረስ እንትን በል፣ ቻርጅ እንዳይዘጋብኝ አንዴ።
ካሜራ ናጥፎ ችግር የለውም። እሺ አትሰማኝም። ስለዚህ ላቁም አይደል ነው ልቀጥል?
አዎ፣ ቻርጀር ይዤ እስክመጣ ከሌላ ክፍል ሲሆነ ቀጥል። ሰከንድ ነው።
እሺ፣ ይር ይዘናል። Break ይላል። አንቺ ዳዲ ሁሉ peace። ኧረ ጠፍተሻለህ እንዴ? ምንድን ነው እንደዚያ ማለት ነው እንዴ? አረ please ደውልልኝ። ለልት እንዳትደውልለት ግን ችግሮቻችንን ማራቅ አለብን። ጋዲ፣ ችግሮቻችን አርቀን ነው መጓዝ ያለብን ወደፊት። በነገራችን ላይ እኔም አንተም ያልፍልን ነበረ። ችግሮቻችን ወደ ጎን ትተን ወደፊት ብንጓዝ ኖሮ ያልፍልን ነበረ ነው የምልህ ጋዲዬ።
እውነት ነው። ያው ክርስትናው አይደለ ድምፅ አይሰማም እንዲ አይሰማም እያሉኝ ነው ታች ላይ።
አረ ትሰማለህ።
ያው ክርስትናው እኮ ችግሮቻችሁን አቅፋችሁ ሂዱ ነው የሚለው። ችግሮቻችሁን ጥላችሁ አይሂዱ። ያው ክርስትናን እየኖር ነው አይደለ? ለዛ እኮ።
እኔ እኮ ከዛም በላይ ተሸክሜው ነው እየሄድኩ ያለሁት። ጋድ ተው በእናትህ፣ እያየህ ተሸክሜው እኮ ነው እየሄድኩ ያለሁት እሱ።
ያን የሚያክል ሰው መሸከም ራሱን ችሎ ከባድ ነው። በእናትህ ያን የሚያክል
ነገ ካርጎ ትሄዳለህ? ምን ካርጎ ምናምን የምትሄጂበት አለ? ምንድን ነው?
አይ፣ ካርጎ የሚሰሩ ሰዎች ብዙም አይደሉም፣ አይመቹኝም።
Thank you, thank you። በጣም ጥሩ እይታ ነው ጋዲ። ይሄ ክርስቲያናዊ እይታ ነው። አሁን የአሁኑ እይታ ክርስቲያናዊ እይታ ነው። እንዴ ወንድማችን እኮ ዛሬ በጥብጦ ነው ሄደ እኮ።
አይ ያው ጸሎት ላይ በጣም ጸሎተኛ አይደለ? ጸሎት ላይ ሊሆን ይችላል ብዬ አስባለሁ። ድንገት
አንቺ አትበል የምትሉ ሰዎች እኔ guys ማለት እኔ አሁን ለእንደዚህ ነገር አዎ፣ ግን ምን አለ መሰለህ ጋዲ፣ ክፍለ ሀገር አገልግሎት ሄጄ ወደ ደብረ ሲና ጣርማ በር አካባቢ ሄዳችሁ የምታውቁ ኦርቶዶክሳውያን እዛ ያሉ ካህናት ሁሉ ሳይቀር በ culture ኣቸው ነው የምልህ፣ በ culture ኣቸው አንቺ እያሉ ነው የሚያወሩት። ይሄ የዱርዬ accent ሆኖ ሳይሆን culture ኣቸው እንዴት ነሽ፣ ምን ሆነሽ ነው የጠፋሽው፣ ሰላም ነው ወይ ምናምን ነው የሚሉት። እንደውም ደጀ ሰላም ገብተን በጣም የሚገርም ነገር እንጀራ እየበላን ወጥ የሰሩት እነሱ ነበሩ እና እኔ ደንግጬ ነበር የመጀመሪያ ጊዜ። ካህናቱን እኮ ነው የምልህ ጋዲ፣ መጥቶ እኔ አጠገብ መጥቶ አንድ አባት እኔ ልጅ ወጥ ይጨመርልሽ እንዲህ ምናምን ሲሉኝ በጣም ነው የደነገጥኩት። ልክ እውነት ልክ እንደ ሌላ ነገር ተረድቼው፣ ግን culture ነው እዛ አካባቢ አሁን normal ነው እና just it's normal, please የሆነ ከረር አታድርጉት ለማለት ያክል ነው። ወዳችኋለሁ ሁላችሁንም። እሺ እንቀጥል እንቀጥል guys። እሺ so ወዲያ ቅዱሳት ስዕላትን ከየት አይተን ነው የሳላቸው የሚለውን ሀሳብ ነው አቋርጠን የነበረው። ቅዱሳት ስዕላትን ለምሳሌ በአንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤል ስዕላት እንደተሳሉ ይናገራል። ቁጥር 27 ላይ ቅድም እንዳልኩ ደግሞ ክንፎቻቸው እጅግ በጣም ትልልቅ ተደርገው እንደተሳሉ፣ በጣም sorry፣ ክንፎቻቸው እጅግ በጣም ትልልቅ ተደርገው እንደተሳሉም ይናገራል። እና እዛ ቦታ ላይ ሰዓሊው ኪሩቤል የሚባሉ መላእክት ተገልጠውለት እያያቸው ሳላቸው ይላል ወይ? በፍጹም አይልም። Okay፣ ቅዱሳት የስዕላት ትልቁ አገልግሎት ገላጭ ስለሆኑ መላእክት እንደሆኑ የሚያጠይቅ ነገርን እያስቀመጠ ሳላቸው ነው የሚለው። ክንፍን እያደረገ ሳላቸው። So በቤተክርስቲያናችንም ዛሬ ለምሳሌ ጌታችን ኢየሱስ ክርስቶስ ይሄ ነው እያለች አይደለም ቤተክርስቲያን የምታስተምረው፣ ፎቶ ነው እያለች አይደለም። ድንግል ማርያም ይቺ ናት ይኸውላችሁ መልኳ እንደዚህ ነው እያለች አይደለም። ቅዱሳን መላእክትንም ይኸው የቅዱስ ሚካኤል የቅዱስ ገብርኤል ፎቶ እንደዚህ ነው እያለች እያስተማረች አይደለም። እሺ፣ ያንን በደንብ አስምርበት። Okay፣ ይሄንን ካልን የቅዱሳት ስዕላት አገልግሎታቸው በቤተክርስቲያናችን ምንድን ነው? ለምንድን ነው የግድ ያስፈልጋሉ ያልነው የሚለውን ሀሳብ ልንገር አሳጥሬ። በቤተ ክርስቲያናችን ቅዱሳት ስዕላት እጅግ በጣም አስፈላጊ ናቸው። እጅግ በጣም አስፈላጊ ናቸው። ለምን? ቤተ ክርስቲያናችን በሶስቱም ቋንቋ የምትሰብክ ቤተ ክርስቲያን ስለሆነች። ኦሊያድ፣ ቋንቋ በሶስት ይከፈላል። አንደኛው ቋንቋ literal language ይባላል። ቃል በቃል የምንነጋገረው ቋንቋ ማለት ነው። እኔ እናንተ አሁን እያወራንበት ያለው ቋንቋ አንደኛው ቋንቋ ነው፣ literal language ይባላል። ሁለተኛው ቋንቋ ደግሞ የምልክት ቋንቋ ይባላል። ቤተ ክርስቲያናችን በምልክት ቋንቋ ሳይቀር ታስተምራለች፣ ትሰብካለች ወንጌልን። በነገራችን ላይ በሶስቱም ቋንቋ የክርስቶስ ኢየሱስን ወንጌል የምትሰብክ ብቸኛዋ ቤተ ክርስቲያን የእኛ ቤተ ክርስቲያን ነች። በሶስቱም ቋንቋ ማለት ነው። እና በምልክት ቋንቋም ጭምር ትሰብካለች ቤተክርስቲያናችን። ለምሳሌ መስቀል ትምክህታችን እንደሆነ ስናጠይቅ በቤተክርስቲያናችን ጉልላት ላይ አለ መስቀል ይታያል። መስቀል በራሱ አንዱ ምልክታችን ነው። ሌላው አሁን የጥምቀት በዓላት እየመጡ ነው። ሊያድ በጥምቀት በዓላቶች ላይ፣ ባሳለፍነው የመስቀል በዓላት ላይ፣ በአደባባይ በምናከብራቸው በዓላቶች ላይ ተመልክተህ ከሆነ ነጭ የለበሱ ኦርቶዶክሳዊ እህቶች ወንድሞች ይበዛሉ። ለምሳሌ አሁን አእላፋት ዝማሬን አሳልፈናል። አእላፋት ዝማሬ ላይ ያ ሁሉ ኦርቶዶክሳዊ ለምን ይመስላል ነጭ ለብሶ የተገኘ እንዴ? ለምን እንደውም በደንብ እንዲያምርብን፣ በደንብ ውብ እንድንሆን ለምን ሬንጀር ለብሰን አልተገኘንም እዛ ቦታ ላይ? ይዜ ነጭ የለበስነው ምክንያት አለን ማለት ነው። አየህ፣ ቤተክርስቲያናችን በምልክት የምትሰብክ ቤተክርስቲያን ነች። ነጭ የለበስነው ጌታችን ኢየሱስ ክርስቶስ ከጨለማ ሕይወት ወደሚደነቅ ብርሃን እንዳሸጋገረን እያጠየቅን ነው ነጭ ምንለብሰው፣ which means በምልክት እየሰበክን ነው ማለት ነው። ስንዘምር እጆቻችንን ከግራ ወደ ቀኝ እያደረግን እናሸበሽባለን። ስናሸበሽብ ያምርብናል ብለን አይደለም የምናሸበሽበው። ክርስቶስ ከሊጦስጥራ አደባባይ እስከ ቀራንዮ ድረስ ሕማማት እንደተቀበለ እያሰብን ነው የምናሸበሽበው። ስናጨበጭብ ደግሞ በጥፊ መጸፋቱን እያሰበን ነው የምናጨበጭበው። አባ ሕርያቆስ በቅዳሴው የሚፈራ ግሩም ነው፣ በእኛ ዘንድ ግን ትሑት ነው ያለው ጌታ በሰው እጅ በጥፊ መጸፋቱን እያሰብን እናጨበጭባለን። አይገርምም? በዝማሪያችን ሁሉ ሳይቀር ከሕማሙ ጋር እንተባበራለን እና ቤተክርስቲያናችን በምልክት ጭምር ትሰብካለች። ሶስተኛው ቋንቋ ደግሞ ስዕላዊ ቋንቋ ነው። ኦሊያድ፣ ቤተክርስቲያናችን ስዕላዊ በሆነ ገላጭነት ወንጌልን ትሰብካለች። ለምሳሌ በራእይ ላይ የተጻፈውን ሚካኤልና መላእክቱ ዘንዶን እንደተዋጉ እና ሚካኤልና መላእክቱ ዘንዶን እንዳሸነፉት የተጠቀሰውን ያንን የመጽሐፍ ቅዱስን ክፍል ቅድስት ቤተክርስቲያናችን ስዕላዊ በሆነ መግለጫ ታስቀምጠዋለች። Okay፣ ቅድም እንዳልኩ ፎቶ አይደለም ብያለሁ። የቅዱሳት ስዕላት አገልግሎት ፎቶ አይደለም፣ ገላጮች ናቸው። አየህ፣ ለምሳሌ አሁን እዚህ ጋር መጽሐፍ ቅዱሱ ላይ ያለው ይሄን መስቀል እንደሆነ ያወቅነው ገላጭ ስለሆነ እንጂ ራሱ ክርስቶስ የተሰቀለበት መስቀል ቅርጹ እንደዚህ ነው እያለን አይደለም። እና በቤተክርስቲያናችንም ውስጥ ያሉ ቅዱሳት ስዕላት አገልግሎታቸው ያው ስብከት ነው። እንበልና ወልያድ መስማት የማይችል ሰው ወደ ፕሮቴስታንት አዳራሽ ቢሄድ observe በማድረግ ብቻ፣ በመመልከት ብቻ ሊሰበክለት የሚችል የክርስቶስ ኢየሱስ ወንጌል አለ? እንዲህ በማየት ብቻ እንደው አለ አይደለ ሊረዳ የሚችለው የክርስቶስ ኢየሱስ ወንጌል አለ? Observe በማድረግ ብቻ ሊያነብ የሚችለው አንድ መጽሐፍ ቅዱስ ያሳባል? እግዚአብሔር በሚያውቀው መስማት የማይችልን ሰው ወደ ፕሮቴስታንት አዳራሽ ብትወስዱት ለምሳሌ three piece የለበሰ ሰው ሰው እየነካ ሲጥል ሊመለከት ይችላል። አንዳንድ ሰዎች መሬት ላይ ሲንከባለሉ ሊመለከት ይችላል። አልፎ አልፎ ደግሞ በዝማሬ መሀል ላይ ዝልል የሚሉ ሰዎችን ሊመለከት ይችላል። የሚጨፍሩ ሰዎችን ሊመለከት ይችላል። Observe በማድረግ ብቻ አንድም የክርስቶስ ኢየሱስን ወንጌል በፍጹም ሊረዳ አይችልም፣ ሊመለከትም አይችልም። ማለት መጽሐፍ ቅዱስን መጽሐፍ ቅዱስን የሚሸት ነገር በፍጹም ሊመለከት አይችልም። ለምሳሌ ጣሪያ ከጣሪያ የሚዘልን ሰው ይመለከታል። መሬት ላይ የሚንከባለልን ሰው ይመለከታል። የሆኑ ሰዎች ከሆነ ሰው ጋር ሲታገሉ ሊመለከት ይችላል። የሆነን ነገር የሚሸጡ ሰዎችን ሊመለከት ይችላል። ፎጣ የሚሸጡ ሰዎችን፣ ዘይት የሚሸጡ ሰዎችን ሊመለከት ይችላል። ነገር ግን መጽሐፍ ቅዱስን መጽሐፍ ቅዱስ ማለት ወንጌል ወንጌልን የሚሸት ነገር ግን ሊመለከት አይችልም። ይሄንኑ ሰው ደግሞ በተመሳሳይ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብታመጣው observe በማድረግ ብቻ ቤተክርስቲያን ልሳን በሚሆናት በስዕላት በኩል፣ ገላጭ በሆኑ ስዕላት ማለት ነው፣ ወንጌልን ትሰብክለታለች። ጊዜ ጌታችን ኢየሱስ ክርስቶስ በቤተልሔም ግርግም እንደተወለደ። በጣም የሚገርም ነገር ኦሊያድ፣ observe ለማድረግ ሞክር። ለምሳሌ ወደ እንደው ቤተክርስቲያን እንደው የምትሄድበት አጋጣሚ ካለ ስዕላቱ ልብ ብለህ ተመልከት እና ከስራቸው ጽሑፍ አለ። ጌታችን ኢየሱስ ክርስቶስ እንደተወለደ ገላጭ የሆነውን ስዕላት ታስቀምጥና ቤተክርስቲያናችን ከስር ገላጭ ስለሆነ ጌታ ኢየሱስ ክርስቶስ በቤተልሔም እንደተወለደ ብላ ታስቀምጣለች። ከዛ ደግሞ ጌታችን ኢየሱስ ክርስቶስ በቤተልሔም ግርግም የተወለደው ጌታ ከገሊላ ወደ ዮርዳኖስ ወንዝ ሄዶ በ30 ዓመቱ በዮሐንስ እጅ እንደተጠመቀ ቤተክርስቲያን ገላጭ በሆነ መልኩ ታስቀምጣለች። You see፣ ያ ሰው እነዛን ስዕላት በማየት መጽሐፍ ቅዱስ ሀሳቡን ያገኘዋል ነው ባጭሩ። ቤተክርስቲያን ለሁሉም አይነት ሰዎች በሚገባቸው ልክ ስዕላዊ በሆነ ቋንቋ ጭምርም ትሰብካለች። በነገራችን ላይ ስዕላት ቋንቋዎች ናቸው ስንል እኛ አይደለም እየሰየምናቸው። ለምሳሌ ኦሊያድ፣ ምናልባት በመዋለ ሕፃናት ያሉ ልጆችን ተመልክተህ ከሆነ የመጀመሪያ ጊዜ ሕፃናት ሀ ብለው ትምህርትን ሲጀምሩ የሚማሩት በስዕላት ነው። ምክንያቱም ከ literal language ም ከምልክት ቋንቋም ስዕላዊ ቋንቋ more በጣም ቀላል እና simple ስለሆነ ሕፃናት በዛ መልኩ እንዲረዱ ስዕላዊ በሆነ ቋንቋ ነው የሚማሩት። ለምሳሌ A for apple መሆኑን እንዲያውቁ ከ A ፊደል አጠገብ የ apple ስዕል ነው የሚሳለው እንጂ spelling ኡ አይደለም የሚቀመጥላቸው። B for ball እንደሆነ እንዲረዱ፣ ህጻናት ቶሎ በአእምሯቸው እንዲይዙ ከ B ፊደል አጠገብ የኳስ ስዕል ነው የሚሳልላቸው። ምን ማለት ነው? ስዕላዊ በሆነ ቋንቋ እነዛ ህጻናት እውቀትን ገንዘብ እንዲያደርጉ እየተደረገ ነው ማለት ነው። በተመሳሳይ ቤተ ክርስቲያናችንም በመንፈስ ህፃን የሆኑ ሰዎች ወደ ቤተ ክርስቲያን ሲመጡ ለማንበብ የከበዳቸውን የመጽሐፍ ቅዱሱን ቃል ገላጭ በሆነ መልኩ ታስቀምጥላቸዋለች። ክርስቶስ ከገሊላ ወደ ዮርዳኖስ ወንዝ ሄዶ በዮሐንስ እጅ እንደተጠመቀ፣ እናም ደግሞ ያ የተጠመቀው ጌታችን ኢየሱስ ክርስቶስ ስለኛ ኃጢአት ስለኛ በደል ከሊጦስጥራ አደባባይ እስከ ቀራንዮ ድረስ 13 ሕማማት እንደተቀበለ ቤተክርስቲያን ስዕላዊ በሆነ መግለጫ ታስቀምጣለች። እያንዳንዱን ሕማማት ለይታ በመጽሐፍ ቅዱስ ላይ የተቀመጠው እንደተገፈተረ፣ ምራቅ እንደተተፋበት፣ በጥፊ እንደተጸፋ እያንዳንዱን ሕማማት ለይታ ታስቀምጣለች። ክርስቶስ ይሄ ነው እያለች አይደለም። ሁላችሁ እንድትረዱ የምፈልገው ነገር ኦሊያድዬ፣ ክርስቶስ ይሄ ነው እያለች ሳይሆን ገላጭ በሆነ መልኩ ግን መጽሐፍ ቅዱስ ላይ የተቀመጠውን ሀሳብ ልክ ሰዎች በሚረዱት መልኩ ለስብከት እንዲያመች አድርጋ እያስቀመጠች ነው። እንደገና ደግሞ ይህንን 13 ሕማማት የተቀበለውን ጌታ በቀራንዮ መስቀል ስለኛ ኃጢአት ስለኛ በደል ስጋውን እንደቆረሰ ደሙን እንደፈሰሰ ቅድስት ቤተክርስቲያናችን ስዕላዊ በሆነ መግለጫ ታስቀምጣለች። ክርስቶስ ኢየሱስ ሕማምን እንደተቀበለ ከስር ይጻፋል። እያንዳንዱ ስዕላት ላይ ገላጭ ስለሆኑ እንዲህ እንደሆነ እየተባለ ይቀመጣል። ይህ ብቻ አይደለም። ጌታችን ኢየሱስ ክርስቶስ የማይሞቱ አምላክ ሞትን ሞቶ ሞትን ድል አድርጎ እንደተነሳ ቅድስት ቤተክርስቲያናችን ስዕላዊ በሆነ መግለጫ ታስቀምጣለች። እንደውም በጉልላቶቻችን ላይ የሚሳሉ ስዕላትን ተመልክታችሁ ከሆነ ጌታችን ኢየሱስ ክርስቶስ ዳግም ለፍርድ እንደሚመጣ ቅድስት ቤተክርስቲያን ገላጭ በሆነ መልኩ ታስቀምጣለች። ገላጭ በሆነ መልኩ እንደውም በመዝሙር እንደተጻፈ እግዚአብሔር ከጽዮን በገሃድ ይመጣል ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ። አምላካችን ዝም አይልም፣ በፊቱ ምን ይላል? እሳት ይነዳል። እናንተ ጻድቃን ኑ የአባቴን መንግሥት ውረሱ የሚል የሕይወት እሳት፣ እናንተ ኃጥአን ከፊቴ ውገዱ የሚል የሚባላ እሳት በፊቱ ይነዳል ይላል። ቤተ ክርስቲያናችን ይሄንን የመጽሐፍ ቅዱስ ክፍል ገላጭ በሆነ መልኩ ታስቀምጣለች። ቅድም እንዳልኩ በመንፈስ ሕፃናት የሆኑ ሰዎች መጽሐፍ ቅዱስን የግድ መስማት የተሳናቸው መሆን የለባቸው። መጽሐፍ ቅዱስን ገና እንደዚህ ተመልክቶት ማንበብ የሚከብደው ሰው አለ። ገና እንደዚህ ተመልክቶት። ስለዚህ በመንፈስ ሕፃን ለሆኑ ነፍሳት በአጠቃላይ ቅድስት ቤተክርስቲያናችን ገላጭ በሆነ መልኩ ታስቀምጣለች። አየህ፣ ጌታችን ኢየሱስ ክርስቶስ ዳግም ለፍርድ ሲመጣ በጎቹን በቀኝ ፍየሎቹን በግራ እንደሚያቆም ቅድስት ቤተክርስቲያናችን ስዕላዊ በሆነ መግለጫ ታስቀምጣለች። አንዳንድ ጊዜ ሰምተህ ከሆነ ወሊያልዬ፣ ያቸው ኦርቶዶክሳውያን ይኸው የዘንዶ ስዕል ስለው፣ ይኸው የሰይጣን ስዕል ስለው ምናምን የሚሉ ሰዎች አሉ። ይገርመኛል። ለምሳሌ በመጽሐፍ ቅዱስ ላይ ዘንዶ የሚል ስም ተጠቅሷል። ሰይጣን የሚል ስም ተጠቅሷል። እኛ ክርስቲያኖች ዘንዶና ሰይጣን እናመልካለን ማለት ነው? አይደለም። በተመሳሳይ ስዕላት ቋንቋዎች ናቸው ብለናል። ቃላቶች ናቸው። በቃ ባጭሩ ራሱን የመጽሐፍ ቅዱሱን ሀሳብ ቤተክርስቲያን ገልጣ የምትሰብክባቸው ገላጮች የሆኑ ልሳኖቿ ናቸው። ስለዚህ በእነዛ ክፍሎች ላይ ለምሳሌ ቅድም በራእይ ላይ እንደተጠቀሰው ሚካኤልና መላእክቱ ዘንዶን ተዋጉ ተብሎ የተጻፈው ቃል ስዕላዊ በሆነ መግለጫ ይቀመጣል። ሚካኤል ዘንዶን እንዳሸነፈ አየህ፣ ከስር ዘንዶን ሲመለከት ፕሮቴስታንት የሆነው ሰው በመጽሐፍ ቅዱስ ላይ የተጻፈውን ገላጭ የሆነውን ያንን ቃሉን ያንን እንደው የተገለጠውን የመጽሐፍ ቅዱስን ሀሳብ ይረሳና ዘንዶን ብቻ፣ በጥቁሩ የተሳለውን ዘንዶን ብቻ ይመለከቷል። በጥቁሩ የተሳለውን ሰይጣኑን ብቻ ይመለከቷል። ስህተት ነው ግን። እና ቤተክርስቲያናችን ይህም ብቻ አይደለም። ቅዱሳን የሐዋርያት ስራ ላይ ለምሳሌ ቅዱስ ጳውሎስ በሰይፍ እንደተቀላ ይናገራል አይደል? ቤተ ክርስቲያናችን ቅዱስ ጳውሎስ በሰይፍ እንደተቀላ ገላጭ በሆነ መልኩ ትስላለች። ጴጥሮስ ተዘቅዝቆ እንደተሰቀለ፣ ሌሎችም ቅዱሳን በአጠቃላይ ስለ ክርስቶስ ኢየሱስ ስጋቸውን እንደቆረሱ፣ ደማቸውን እንደፈሰሱ፣ አጥንታቸውን እንደከሰከሱ ገላጭ በሆነ መልኩ ታስቀምጣለች። ስለዚህ በቤተ ክርስቲያናችን የቅዱሳን ስዕላት አገልግሎት ስብከት ነው፣ ስብከት ነው። ቤተ ክርስቲያናችን በሶስቱም ቋንቋዎች የክርስቶስ ኢየሱስን ወንጌል ትሰብካለች። በምን አይነት ቋንቋ ነን? በ literal language ቃል በቃል በሆነ መንገድ፣ ሁለተኛው በምልክት ቋንቋ፣ ሶስተኛው በስዕላዊ ቋንቋ። ስለዚህ ስዕላት የሚባሉ ነገሮች ሲመጡ ሁላችሁም ክርስቲያኖች መረዳት ያለባችሁ ትልቁ ነገር ምንድን ነው? ቅድስት ቤተክርስቲያናችን ስዕላትን የምትገለገለው ለስብከት አገልግሎት ነው። እና በነገራችን ላይ መካነ ኢየሱስም በስዕላት ትጠቀማለች። በነገራችን ላይ መካነ ኢየሱስም በስዕላት ትገለገላለች። አንዳንድ በውጭ ያሉ የ specially የአንዳንድ የፕሮቴስታንት ቸርቾች ውስጥ ቅዱሳት ስዕላት ይጠቀማሉ። እነዛን ስዕላት ግን ያመልኳቸዋል ማለት አይደለም። ብዙ ጊዜ አሁን እሺ።
አሁን ስትል ነው ትዝ ያለኝ፣ ልጅ እያለን የልጆች መጽሐፍ ቅዱስ ነበረን።
ኦሊያድ ተቋርጧል አይደል?
Yeah, stuck አድርጓል መሰለኝ። አሁን stuck አድርጓል።
Ooliyaad maal jechuudha, obbo Gaaddisaa?
Maal jette, obbo?
Ooliyaad maal jechuudha?
Sitti himu?
Maal jechuudha? Ooliyaad maal jechuudha?
ኦሊያድ ማለት ከፍ አድርገህ አስብ ማለት ነው።
Okay። አረ ወንድማችን ከስሙ ነው ማለት ነው። የኦርቶዶክስ ቤተክርስቲያንን ትምህርት ለመረዳት መጠየቁ የሚደንቅ ነገር አይደለም።
እንትን by the way ማሳየት እንችላለን አስፈላጊ ከሆነ። አሁን ፈለገ ያነሳው ሀሳብ ላይ በተለይ እንደውም ወንድማችን ከተመለሰ ኔትወርክ ከመለሰው አንዳንድ ሀሳቦችን በውጭ ዓለም ያሉ ሉተራን ቤተክርስቲያናት ከስዕላት ጋር icon ኦችን ይጠቀማሉ። Maybe እንደው ያው topic ኡ ሊሰፋ ይችላል እንጂ ከእንትንም አንጻር ፈለገ by the way እዚያ ያሉ ፕሮቴስታንቶች ናቸው ብዙ ነገር የማያውቁት። Okay፣ ወጣ ወንድማችን ታውቃለህ አይደለ? የቅዱስ ጊዮርጊስ ቤተክርስቲያን ምናምን በሉተራኖች ዘንድ እንዳለ ውጭው ዓለም ላይ በቅዱሳን ራሱ ቤተክርስቲያን ይሰይማሉ by the way።
አይ ነው። በቅዱሳን አላቸው። By the way በአሜሪካ ያለው አንድ የግብረ ሰዶማውያን Lutheran church የሚጠራው በቅዱስ ጴጥሮስ ስም ነው እና በቅዱሳን ስም ይሰይማሉ ቤተ ክርስቲያንን። በቤቴና በቅጥሬ መታሰቢያ ስም እንሰጣቸዋለሁ የሚለውን ሀሳብ ይተገብሩታል። እነ ጀለስ ግን እዚህ በዚህ ቢያበቃ መልካም ነበር ይሉናል።
ኧረ ሉተራኖች by the way ቅዱስ ጊዮርጊስ ራሱ እንዳልከው የነ ቅዱስ ጴጥሮስ፣ የነ Saint George፣ ቅዱስ ጊዮርጊስ ራሱ እንደዚህ Lutheran church ኦች አሉ። እንግሊዝ ሀገር፣ አሜሪካ ሀገር ብትሄዱ በቅዱሳን ስም የሚሰይሙ አብያተ ክርስቲያናት አሉ በውጭ ዓለም። አሁን ትልቁ ችግር ምንድን ነው? ፕሮቴስታንቶች ያው እዚህ ሀገር ያሉ ፕሮቴስታንቶች by the way ስለ ፕሮቴስታንቲዝም ብዙ እውቀትም የላቸውም። ያሳዝናል። Yeah።
ምንም እውቀት የላቸው። ጀለስ እቺን አሁን record ያገኟታል። ይኸውልህ ዘጠኝ ፕሮቴስታንት ቪዲዮ ይሰራበታል። ከዛ በኋላ ተቋቋሙ።
አንዴ ልድገም፣ አይ አንዴ ልድገምላቸው። By the way እዚህ ሀገር ያሉ ፕሮቴስታንቶች ስለ ፕሮቴስታንቲዝም ብዙዎቹ እውቀት የላቸው።
አይ አይ፣ ከባድ ክፍለ ጦር ነው የሚነሳብን። እንግዲህ ቻለው ጋዲሻ።
እሺ።
ታስታውሳለህ? By the way ዛሬ እመቤታችን ቅድስት ድንግል ማርያም እንትን በማለት ብቻ፣ በመናገር ብቻ ተአምር እንዳደረገች ያብራራህበትን ክፍል ስትናገር አንዱ ጀለስ እኛ ጋር መጥቶ ማርያም ተአምር ማድረግ አትችልም ያለውን ሰው እያስታወስኩ የአንድ prophet
Yeah።
አስታወስ።
ኧረ በደንብ።
ማርያም ተአምር ማድረግ ትችላለች ወይ?
በደንብ።
አትችልም። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው የተሳሳተ ትምህርት ምንድን ነው ብለህ ነው እኮ ነው።
ኦርቶዶክሳውያን ከመጽሐፍ ቅዱስ ውጭ የምታስተምሩት ትምህርት ማርያም ተአምር ታደርጋለች ብላችሁ የምታስተምሩት ትምህርት እንዴ! ማርያም ተአምር ማድረግ አትችልም? አዎ አትችልም። Prophet፣ እርሶስ በ church ዎ ተአምር ያደርጋሉ? አዎ አደርጋለሁ። እኔ አደርጋለሁ። ማርያም አትችልም።
እነዚህ ሰዎች እኮ አዝናኝ ፍጥረታት ናቸው።
አረ ጀለስ ምን አስቀይመሻቸው ነው ማስቲካ በማስቲካ ያደረጉሽ?
አዎ፣ እንግዲህ ነገር የሚፈልጉኝ ሰዎች አሉ። ይህን ማስቲካ ፍቱ ብንላቸው ስማ፣ ሰዓቱ 6 ሰዓት አልፏል። ከዚህ በኋላ እንግዲህ ምን ሊያደርጉኝ እንደሆነ ሀሳባቸው። ወንድማችን እንትን የማይል ከሆነ ትንሽ እንጠብቀውና ካልሆነ አንተ ሀሳቡን ብጨርስላቸው መልካም መሰለኝ። ብዙ ሰውም እየተማረ ስለሆነ ትንሽ እንየውና የቅድሙን ልበል፣ የቅድሙን ሀሳብ ልጨርስልህ ካልሆነ ወንድማችን እስኪመጣ።
አረ ጨርስልኝ please ጋዴ። አይ በቃ ሀሳቡን እንጠቅልልና just ላስጠበቅኳቸው ሰዎች እንግዲህ እድል እሰጣለሁ በ cost። ወንድማችን ኦሊያድ anyhow ምናልባት እየሰማን ከሆነ already invite አድርጌዋለሁኝ። Invite አድርጌውም እምቢ እያለ ይመስለኛል እና ምናልባት እየሰማን ከሆነ anytime አሳውቀንና በውስጥ እንደ እግዚአብሔር መልካም ፈቃድ በአንዳንድ ነጥቦች ላይ በደንብ አድርገን እናወራለን። ሌሎችም ጥያቄዎች ካሉ በሚመች ሰዓት መተህ እኛን መጠየቅ ትችላለህ። በርታለን። ጋዲዬ please ቀጥል። እኔ አጠቃላይ ያሉ ስለ ቅዱሳት ስዕላት ከዚህ በላይ ማብራራው ነገር የለም እና አንተ የምትለው ነገር ካለ ለአንተ እድል እንስጥ።
ያው ከዚህ ጋር በተገናኘ አሁን ፈለገ ካነሳው ሀሳብ ጋር አንድ ነገር፣ አንድ ጥቅስ ላንሳና እንደው አንዳንዴ ይሄ ያለ አይደለ ሰዎች ትልቁ ችግር ምንድነው? ስለፈለገ እግዚአብሔርን restrict ለማድረግ የሚሞክሩ የሚፈልጉ ሰዎች አሉ። እግዚአብሔር ታምራትን በፈለገው ነገር በኩል ማድረግ ይችላል። By the way, within the church, okay። ይህን ከምን አንጻር እንመለከታለን ከተባለ ለምሳሌ በብሉይ ኪዳን ለምሳሌ፣ okay፣ ፈለገ እንደምታውቀው ኦሪት ዘኍልቍ ምዕራፍ 21 ላይ አንድ ጥቅስ እንመለከታለን አይደል? ህዝበ እስራኤል እግዚአብሔርን አስመርረውት እንግዲህ በጣም በደላቸው በዝቶ ኃጢአታቸው በዝቶ አይደለ በእባብ ይነደፋሉ እንደሚታወቀው። እና ኦሪት ዘኍልቍ ምዕራፍ 21 ቁጥር 7 ላይ እንዲህ ህዝቡም ወደ ሙሴ መጥተው ቁጥር 6 ላይ እንደዚህ ይላል። ኦሪት ዘኍልቍ፣ okay፣ መጣ። Back.
አለው ሊያድ።
አዎ መጥቻለሁ።
እና ኔትወርክ ነው ይመስለኛል ቅድም እንትን ያለ።
እንትን ነበረ፣ እቺ የሳምንት unlimited ዷ 6 ሰዓት ሲል ቆመች እና በዛ ነው እንደገና ሞልቼ ነበር።
የሳምንት unlimited ነው። እሺ ኦሊያድ፣ ከዚህ በላይ አናቆይም። በቃ ይቺን የመጨረሻ ሀሳብ እናንሳና ጋድ የሚያነሳልህን ጠቅልለን እንለያያለን።
Maybe ከእንትን አንጻር ያው ኦሊያድ እግዚአብሔር ቢፈቅድ ዛሬ just የመጀመሪያውም ስለሆነ ከመሸም ስለሆነ ነው ብዙ የምናነሳቸው ሀሳቦች ይኖራሉ። By the way አሁን ዛሬ አንተ ከመቤታችን ጋር ከቅዱሳን ጋር፣ ሌላ ጊዜ ግን እዚሁ ፈለገ ጋር ስንገናኝ የምናነሳው በዋናነት ከቅድስት ስላሴ ትምህርት፣ ከነገረ ክርስቶስ ትምህርት፣ የድህነት ትምህርቶች ነው የምናነሳው። ዋናዎቹ ትምህርቶች by the way አትነኩ። ዋናዎቹ ትምህርቶች ከፕሮቴስታንት ጋር በዋናነት የምንለያዩ በእነዚህ ትምህርቶች ስለሆነ፣ okay፣ የድህነት የ salvation በእነዚህ ትምህርቶች። እና አንድ ሀሳብ ላንሳልህ እና ሰዓቱም ስለሄደ ወንድማችን ኦሊያድ፣ ኦሪት ዘኍልቍ ምዕራፍ 21 ላይ ያለውን ታሪክ ታውቀዋለህ? ኦሪት ዘኍልቍ ምዕራፍ 21 ላይ ህዝበ እስራኤል እንግዲህ እግዚአብሔርን ሲያስመርሩት እንመለከታለን እና ቁጥር 26 ላይ እንደዚህ ይላል። አንዴ comment አንዴ ላጥፋ ፈለገ ፒፓው። ኦሪት ዘኍልቍ ምዕራፍ 21 ላይ እንዲህ ይላል፣ እግዚአብሔርም በህዝቡ ላይ እባቦችን ሰደደ። ታሪኩን ታውቀዋለህ ብዬ አስባለሁ። ህዝቡንም ነደፉ፣ ከእስራኤልም ብዙ ሰዎች ሞቱ ይላል አይደል? እግዚአብሔርን ሲያማርሩት ማለት ነው። ይህን ሀሳብ ይህን ታሪክ እስከታች አነባዋለሁ። ለምን ማንሳት ፈለግኩ መሰለህ? ሰዎች ብዙ ጊዜ እኛ ትልቁ ችግራችን ምንድነው ታውቃለህ? ብዙ ሰዎች ጋር የምንመለከተው እግዚአብሔርን በእኛ ጭንቅላት ልክ ልንሰፋው እንፈልጋለን። እግዚአብሔር አምላክ ተአምራት የሚያደርግበትን መንገድ እኛ በምንረዳውና እኛ በምንፈልገው መልኩ restrict ለማድረግ እንሞክራለን። በጣም by the way ብዙ ሰዎች ጋር ያለ ችግር ነው። ብዙ ሰዎች ጋር፣ okay። ለምሳሌ ፈለገ ቅድም ስለ ቅዱሳት ስዕላት አብራርቶላል። እግዚአብሔር በቅዱሳት ስዕላቱ በኩል by the way ተአምራት ያደርጋል። እኛ ሁሌ የምናየው የምንመለከተው ነገር አለ፣ ያደርጋል፣ እናምናለንም። የምናየው ብዙ ብዙ ተአምራትም አሉ ፊት ለፊት የሚታዩ። አሁን አንድ ሰው እንዴት ብሎ ሊጠይቅ ይችላል? ስለ ቅዱሳት ስዕላት እንዲህ ብለን ከመጠየቃችን በፊት እስቲ መጽሐፍ ቅዱስ ላይ መለስ ብለን እንመልከትና እግዚአብሔር እንደው ወጣ ባሉ ነገሮች ተአምር ሲሰራ አላየንም ወይ? Okay፣ ምሳሌ ልስጥ። ኦሪት ዘኍልቍ ምዕራፍ 21 ቁጥር 6 ላይ እግዚአብሔርም በሕዝቡ ላይ ምኖችን ሰደደ ይላል? እባቦችን ሰደደ ይላል።
ህዝቡንም ነደፉ፣ ከእስራኤልም ብዙ ሰዎች ሞቱ። ህዝቡም ወደ ሙሴ መጥተው በእግዚአብሔርና በአንተ ላይ ስለተናገርን በድለናል፣ እባቦችን ከኛ ያርቅልን ዘንድ ወደ እግዚአብሔር ጸልይልን አሉት። ማንን? ሙሴ። ሙሴም ስለ ህዝቡ ጸለየ። እግዚአብሔር ያዘዘውን ትእዛዝ ተመልክቶ ሊያድ ምን አለ? እግዚአብሔር ሙሴን እባብ ሰርተህ በዓላማ ላይ ስቀል፣ የተነደፈውም ሁሉ ሲያዩት በሕይወት ይኖራል አለው። ፍጻሜው of course ለክርስቶስ ነው። ፍጻሜው ምንድን ነው? ለክርስቶስ ነው። ግን እዚህ ጋር ስትመለከት እባብ የተነደፉ ሰዎች ምን ሲያደርጉ ነው ይድናሉ የተባለው? እግዚአብሔር ያዘዘው ምንድን ነው? እባብ አይደል? እባብ ከነሐስ ሰርተህ ስቀልና ያን፣ can you imagine ኦሊያድ፣ ይሄ ታሪክ መጽሐፍ ቅዱስ ላይ ባይጻፍ አሁን አንተ እንዲህ የምትቀበለው አይነት ታሪክ ነው። እባብ በነሐስ ተሰቅሎ፣ እባብ ከነሐስ የተሰራ እባብ ተሰቅሎ እባቡን ስታይ ትድናለህ ቢባል አረ ይሄማ ውሸት ነው ነው የምትለው። Okay፣ ይሄ በሰውኛ mind፣ እግዚአብሔር ግን እግዚአብሔር restrict አይደረግም። By the way እግዚአብሔር በእኛ mindset እንዲህ restrict አናደርገው። Can you imagine ኦሊያድ፣ እንደው ንጽጽር ላቀርብልህ። የሆነ እባብ ከነሐስ እባብ፣ እንግዲህ እባብን ብዙ ጊዜ ከሴጣን ጋር አይደለም የምናገናኘው። እባብ ከነሐስ የተሰራ እባብ ተሰቅሎ ሰዎች ያንን አይተው ከበሽታ መዳን ከቻሉ፣ ቅድም ፈለገ እንደተናገረው አንድ የክርስቶስ ኢየሱስ፣ okay፣ ስዕል፣ የክርስቶስ ኢየሱስ ስዕልን ሰው ያንን ስዕል አይቶ አይድንም ወይ ደግሞ ማን ይከለክላል? Okay፣ ከእባብ የተሰራ ነሐስን ሰው አይቶ መዳን ከቻለ የክርስቶስ ኢየሱስን ስዕል አይቶ ሰው እንዳይድን ማንም አይከለክልም። ማንም እግዚአብሔር በዛ በኩል ታምር ቢያደርግ ማንም እግዚአብሔር አምላክ ማንም ሊከለክለው አይችልም። እንዴ፣ ኤልሳ በተቀበረበት ሁለተኛ ነገስት ታሪኩ ላይ የምታውቀው ከሆነ ሁለተኛ ነገስት ላይ ያለውን ታሪክ ኤልሳ ልክ ሊቀበር ሲሄድ፣ ኤልሳ ከሞተ በኋላ አይተህ ከሆነ ኤልሳን መቃብር የሚቀበርበት ቦታ ተሸክመው ሲሄዱ አለ አይደለ ሰዎቹ። ኤልሳ ይሞትና ይቀበራል። ሁለተኛ ነገስት ላይ ያለ ታሪክ ነው። ኤልሳ ከዛ በኋላ ይቀበራል እዛ አካባቢ። ከዛ ከተወሰነ ጊዜ በኋላ ሰዎች የሞተን ሰው ተሸክመው ይሄዳሉ ወደዛ። በዛ መንገድ እያለፉ እያለ ጠላት ይመጣባቸዋል። ጠላት ሲመጣባቸው ደንግጠው ሰው ያ የሞተውን ሰው የያዙትን ሬሳ ወርውረውት ይሄዳሉ። የያዙትን ሬሳ ወርውረው ሲሄዱ ያ የተወረወረው ሬሳ የሞተው ሰው የቱ ጋር ይወድቃል? ኤልሳ የተቀበረበት ቦታ ላይ ይወድቃል። ብድግ ብሎ ተነሳ፣ በእግሩ ቆመ። ይህ መጽሐፍ ቅዱስ ላይ ያለ ታሪክ ነው። ዩ ካናት ሪስትሪክት ጋድ። ማንም ሰው እግዚአብሔር ተአምር የሚያደርግበትን መንገድ ማንም ሰው restrict ሊያደርግ አይችልም። ማንም ሰው፣ okay፣ እንኳን በቤተ ክርስቲያን ውስጥ ያሉ በዚህ መንገድ አይደለም፣ እግዚአብሔር በፈለገው መንገድ ሰዎችን ሲያድን እንመለከታለን። እና ይህንን ነገር እንደ concept ያዘው። ነገር ግን አሁን አንተ ዛሬ ያነሳቸው ነገረ ቅዱሳንም በኋላ የሚመጡ ናቸው። ሌላ ጊዜ ግን እግዚአብሔር ቢፈቅድና ቢወድ፣ ዛሬ ሰዓቱም ስለሄደ ነው። እግዚአብሔር ቢፈቅድና ቢወድ ግን ሁሌም ቅድምም ከፈለገ ጋር ስናወራው ነበር። ከፕሮቴስታንት ታች ያላችሁን በደንብ ስሙ። ከፕሮቴስታንቶች ጋር ያለ ልዩነት ነገረ ስላሴ ላይ፣ ነገረ ክርስቶስ ላይ፣ የድህነት ጉዳይ የ salvation ጉዳይ ላይ፣ ሚስጥረ ጥምቀት፣ ሚስጥረ ቅዱስ ቁርባን ላይ፣ okay። አሁን ዛሬ ኦሊያድ ያነሳቸው ነገሮች ከነዚህ በኋላ የሚመጡ ናቸው። ከነዚህ በኋላ የሚመጡ ናቸው። Priority ው እነዛ እኛ ዶግማ ብለን የምናስባቸው ትምህርቶች ላይ ነው ልዩነታችን። Maybe አንተ background መካነ ኢየሱስ ስለሆነ ሚስጥራት ላይ እንኳን ልዩነት የለንም በ understanding ደረጃ ሚስጥራት ላይ።
የማርያምን ሰሞኑን ቪዲዮዎች ምናምን ላይ በጣም viral የወጡ ቪዲዮዎች አሉ። እሱ ላይ ፕረስ ስለተደረግኩ ነው። እኔም ስለ ማርያም ያወራሁት ነገር አለ ከብዙ መልስም የመጣልኝ ምናልባት እሷ ስለሆነች current issue ዋ ለዛ ነው የጠየቅኩ። መጀመሪያ እሷን ያስቀደምኩት ለዛ ነው።
ጥሩ ጥሩ። Follow እኔም ላድርግ። ያው ፈለገን እንኳን already follow ታደርገዋለህ። እኔም follow አድርጋለሁ። Follow back አድርገኝና እንግሊዝኛ material ኦችን ታነባለህ ኦሊያድ?
እንግሊዝኛ material ደስ ይለኛል፣ ባገኝ አነባለሁ።
ጥሩ በቃ እኔም አንዳንድ material ኦችንም share አደርጋለሁ። Follow back እንደራረግና ሌላ ጊዜም ደግሞ ሌሎች ሰዎችም እንዲማሩ በደንብ ደግሞ እንዳልኩ እነዚህ ዶግማ የሚባሉ ትምህርቶች ላይ ብዙ የምናነሳው ነገሮች ይኖራሉ። ብዙ ያልተነሱ ሀሳቦች አሉ። ዛሬ በተወሰነ መልኩ ነው እነዚህንም roughly ያነሳናቸው እና ከነገረ ቤተክርስቲያን አንጻርም ብዙ የምናነሳቸው፣ ከ ecclesiology አንጻር የምናነሳቸው ብዙ ሀሳቦች ይኖራሉ። Maybe ፈለገ የምትጨምረው ነገር እንትን ካለ በልና፣ ያው ፈለገን ብዙ ጊዜ ቤቱን ስለሚከፍት እኛም አልፎ አልፎ እንከፍታለን እና ቤቱን ሌላ ጊዜ መተህ ደግሞ በሰፊው ደግሞ የምንማማር ይሆናል አይደል bro?
ግድ ነው፣ ግድ ነው፣ ግድ ነው፣ ግድ ነው። ጋዲ በጣም ነው የምናመሰግነው። ምንም የሚጨምረው ሀሳብ የለም እና ኦሊያድዬ በርታ። በጣም ደስ የሚል መረዳት ነው ያለው ወንድማችን። እኔ እውነት ለመናገር ጋዲ ከዚህ በፊት የሆኑ ቪዲዮዎች ምናምን ምናምን ሰርቶ አይቼዋለሁ እና ሙሉንም አላዳመጥኩትኝም time ወስጄ እና እንደዚህ አሁን ደግሞ እንደዚህ ቀረብ ብሎ እንደዚህ መማሩ መጠየቁ በጣም ደስ ይላል። ጋዲ እንዳለህ ብዙ ጊዜ ጋዲ በጣም የሚገርም ነገር ከፕሮቴስታንት ቤተ እምነት አማኞች የሚነሱ በጣም ወሳኝ የሚባሉ ጥያቄዎችን ተመልክተህ ከሆነ ስለ ስዕላት፣ ስለ ስግደት፣ ስለ ታቦት እና ያው ጋዲ እንዳለ ዋና ዋናው ትምህርቱ ገና አልተነካም። ዋና የምንላቸው ትምህርቶች ይሄ የ Trinity ትምህርት፣ የነገረ ድህነት salvation ም በጣም ስህተት በጣም ስሁት በሆነ መልኩ ነው ትምህርቱ በጣም ተዘበራርቆ ያሉ በፕሮቴስታንቲዝሙ። እና ቀረብ ስትል እነዛንም ሀሳቦች በደንብ አድርገን እናወራለን። ተወዳጅ ወንድማችን በርታልን እና በውስጥ ጻፍልኝና ቀን አመቻችተን ደግሞ next ተመሳሳይ ሰዓት ላይ እንገባለን። እንደዚህ ሳናረፍድ ማለት ነው። እሺ።
እሺ፣ ደስ ይለኛል። እንግዲህ እናንተም በጣም ነው የማመሰግናችሁ ወንድሜ ፈለገም ወንድሜ ጋዲሳም አክብራችሁ አስገብታችሁ እንደዚህ ሀሳባችሁን share ስላደረጋችሁኝ በጣም አመሰግናለሁኝ። እና ሌላ ጊዜ እንዳላችሁት ማታ ማታ ነው የሚመቸኝ። ያው የልጅ አባት ስለሆንኩኝ እሱን አስተኝቼ ጫጫታ ጸጥ ሲል 3 ሰዓት ምናምን በኋላ ባለው ሰዓት አለው የትኛውም ሰዓት እንደዚህ ቀን አመቻችተን መገኘት እችላለሁ።
ምንም ችግር የለውም። ዝግጆች ነን፣ እናወራለን። በርታለን። ጋዲን follow አድርጋል?
Follow አረኩት። አሁን follow አረኩ።
በቃ በውስጥ መስመር ለጋዲም ለእኔም ጻፍልን። አመቺ በሆነ ቀን እኔ ባይመቸኝ ጋዲ ይመቸዋል፣ ጋዲ ባይመቸው እኔ ይመቸኛል። በደንብ ተነጋግረን live እንገባና እናወራለን።
እሺ፣ በጣም አመሰግናለሁ ወንድሞች።
እሺ፣ ነጋቲ።